ለሁለት ከፍሎ ስምረት የሚባል ፓርቲ አስመሰረታቸው። በዚህ በኩል አፋር ላይ እንዲመሽጉ አደረጋቸው። ትጥቅ ይሰጣቸዋል፣ ሀሳብ ይሰጣቸዋል፣ በ intelligence ው በስለላው ያግዛቸዋል። የሁለት ወንድማማቾች ጸብ እንዲሆን እየሰራ ነው። Alliance ን ፈጥራቸዋል። እንደገና በኤርትራውያን በኩል ብርጌድ ንሓመዱ ለሚባሉት መሬት ሰጥታቸዋል። ትደግፏቸዋላችሁ። ኢሳያስ አፈወርቂን ለማስበላት ማለት ነው። መጀመሪያ ከ2 ዓመት በፊት ከሰሜኑ ጦርነት በኋላ በፕሪቶሪያ ስምምነት ሲገባደድ የኢሮብ ማህበረሰብ በተለይ ዛላምበሳ አካባቢ purposely ነው የፌዴራል መንግስቱ የለቀቀው። የለቀቀበት ሚስጥሩን መሰል TPLF ኦች ራሳቸው ከኤርትራ ጋር ወይም ከሻዕቢያ መንግስት ጋር ግዛታችን ወይም መሬታችን ተይዟል ብለው እንዲዋጉ ነበር ሆን ተብሎ። Then ሁለቱ ይዋጋሉ፣ አንዳቸውን በአንዳቸው ለማዳከም ነበር። ነገር ግን የ TPLF ሰዎች የተቀመጠላቸውን ወጥመድ እንደ መልካም አጋጣሚ ተጠቀሙትና ከነሱ ጋር ሰላም ፈጠሩ። Then ደነገጣችሁ። እናንተ ያቀዳችሁት ሌላ ነበር፣ እነሱ ያደረጉት ሌላ ነው። ጭራሽ border ኡን ከፈቱ፣ የህዝብ ለህዝብ ግንኙነት አሉ። ከዛ በኋላ ደግሞ ተመልሳችሁ መጣችሁና ህገ መንግስቱን መጣስ ነው፣ የውጭ ግንኙነት መፍጠር ያለበት የፌዴራል መንግስቱ ነው፣ አንድ የክልል መንግስት የውጭ ጉዳይ ግንኙነት መፍጠር የለበትም በሚል እነሱን እንደ ወንጀል መተቸት ጀመራችሁ ማለት ነው። እያንዳንዱ ድርጊታችሁ መጀመሪያ እነሱን ቀለበት ውስጥ የሚከት ነበር። ማን ማን ነው ቀለበት ውስጥ የምንከተው?
ማን ነው ቀለበት ውስጥ ምገባ?
የመጀመሪያው ጦርነት ከፌዴራል መንግስቱና ከትግራይ ከ TPLF ጋር ያደረጋችሁ ጦርነት በፕሪቶሪያው ሰላም ስምምነት ሲፈታ purposely የሻዕቢያን መንግስት ዛላምበሳን የኢሮብ ማህበረሰብን 80 90% እንዲቆጣጠር ፈቀዳችሁ። እንደውም በአልጀርሱ ስምምነት የራሳችሁ ነው አላችኋቸው፣ ቃል በቃል ራሳቸው ተፈራርመዋል አላችሁ። Okay። ከዛ በኋላ ደግሞ በጎን ለተወሰኑ የ TPLF ሰዎች አስለቅቁ ትሏችኋላችሁ። ይህን ስለማቅ ነው የምነግርህ። አስለቅቁ ትሏችኋላችሁ። አስፈላጊውን መሳሪያ ሙሉ ድጋፍ እናደርጋለን ሲባልም ነበር። ብዙ ሰው አቅም ነው። ዓላማው የ TPLF ኦችን ከሻዕቢያ ጋር ማታኮስ ነበር። ምን በማለት ግዛቶቻችሁን ይዘዋል አስለቅቁ ብላችሁ ሁለቱን ለማታኮስ ነበር አለቅላችሁ። አሁን ይሄ እቅድ ከሸፈና ሁለቱ alliance ከፈጠሩ በኋላ የእናንተ አስተያየት ደግሞ tone ኣችሁ ተቀየረ ነው እያልኩ ያለሁት። ገባሁ?
እሺ፣ በጣም ጥሩ። ያው እንደ ጋዜጠኛ ሀሳብን የማቅረብ መብት አለ፣ የመሰለህን ነገር ግን እውነታው መጀመሪያ በጦርነቱ ጊዜ በዛ ላይ ነው ትንሽ የተሳሳትከው። በጦርነቱ ጊዜ የትኛውም ሀገር ውስጥ በድንበር ላይ በሚደረገው ጦርነት ሰሜን ዕዝ ተቆርጦ ወደ ኤሪትራ የገባው ይሄ strategically የትም ቦታ ላይ የሚገጥምህ ነገር ነው። በዛን ሰዓት ቆርጦ ወደዛ የወጡት ምንም አማራጭ ስለሌላቸው ነው። Suddenly ስትገባ የትኛውም መንግስት ዝም ብለህም ደግሞ አትገባም። ከዚህ በፊትም ዝም ብሎ ነው የገባ። የኤርትራ ሉዓላዊነት ደፍሮ ነው የኢትዮጵያ መከላከያ ሰራዊት ወደ ኤሪትራ የገባው የሚባለው እንደዛም አይደለም። ተነግሮ አስፈቅዶ ነው የገባ ኃይሉ ማለት ነው። ከገባ በኋላ ኃይሉን አደራጅቶ ተመልሶ መጥቶ ወግቷል፣ ተዋግተዋል፣ አግዟል። ይሄ ምንም ችግር የለው። ይሄ በጦርነት ውስጥ in the field of war የትም የሚፈቀድ ነው። እንደዚህ አይነት እንትን ይኖራል። ግን እኛ ኤሪትራ ኢሮብን ስትቆጣጠር፣ ሶስቱን ወረዳ ስትቆጣጠር እንኳን ትግራይ ይሄን መመለስ ይቅርና ይሄን ለትግራይ የምንሰጥ ማለት ነው ለ TPLF የምንሰጥ እንኳን ለራሱ መመለስ ይቅርና ትግራይ ውስጥ ያለውን ተቃዋሚ ኃይሉን ራሱ መቆጣጠር አይችልም። ቁጭ ብሎ substance ያለው ከማህበረሰብ ጋር ቅቡልነት የሌለው ኃይል እንዴት በየትኛው ስነ ልቦና ነው ተዋግቶ ከኤሪትራ ኢሮብን የሚወስደው? ይሄ የሚደረገው ስርዓቱ በትክክል እንደተባለው በፌዴራል መንግስት የሚመራ ድንበር ነው። ይሄ የአንተ territorial integrity ን የማስጠበቅ ግዴታ ያለበት ፌዴራል መንግስት ነው።
በዚህ ላይ የፌዴራሉ ኃላፊነት ነው፣ የፌዴራል መንግስት ኃላፊነት ነው። ይሄን መሄድ ባለብን መስራት ባለብን አኳያ ተኪዶበታል። ብዙ የተሰራ ያለው ስራም አለ፣ የተሰራ ስራም አለ። ግን የአንተ ስጋት አሁን ለእኛ ነው።
ሻዕቢያዎችን በመጀመሪያው ጦርነት ሻዕቢያዎችን ጋብዞ ያስገባው ማን ነው?
መከላከያ ሰራዊት ሰሜን ዕዝ የነበረው በዛ ቆርጦ የወጣው ጋብዞ ማለት እገዛ እፈልጋለሁ፣ ወደ አንተ እየመጣሁ ነኝ። ገብቶሃል አይደል? ያለሁበት ሁኔታ ጥሩ አይደለም፣ ተቆርጫለሁ። በቆረጣ ስርዓት ልትቆረጥ ትችላለህ። ተቆርጠህ ስትቀር ልትወጣ ትችላለህ። ይሄ ደግሞ የትኛውም እንትን ውስጥ ያለ ነው።
Okay፣ እርዱን አላችሁ። እርዱን ተቆርጠናልን ብለው ተቀጥለናልን ብቻ እርዱን አላችሁ አይደል?
አዎ።
ከዛ ሊረዱ ገቡ።
አዎ።
ጦርነቱ በፕሪቶሪያ ስምምነት ተገባደደ ወይም ተስማማችሁ። ከኢሮብ ወይም ደግሞ ከያዙት አካባቢ okay በቃ ጦርነቱ አልቋል ውጡ ለምን አላሏቻችሁም?
ያ ተሰርቷል። ውጡ ለኤርትራ መንግስት በሰዓቱ ውጡ ተብሏል። የኤርትራ መንግስትም እኮ ከዛ ያልወጣበት ምክንያት ህወሓት ስጋቴ ነች፣ አሁን ይሄን ቦታ እኔ ለቅቄ ከወጣሁት ህወሓት ትደፍረኛለች ብሎ የጠበቀው ነው እንጂ እኮ ከኢትዮጵያ territory ን ወስዳለሁ ብሎ አይደለም። መጀመሪያው ነው ማለት ነው። Basically ይሄን ማወቅ አለብህ። ለህወሓት
የፌዴራል መንግስቱ ሉዓላዊ ሀገር ነው የሚያስተዳድረው። ሀገሬን እኮ የሚያስተዳድረው አይደል? አንድ ሌላ አካል መጥቶ ሲቆጣጠር እንዲሁ ዝም ነው በቃ የሚለው ማለት ነው።
No፣ ያለን ዲፕሎማሲ እኮ በጣም በጣም ይሄ እኮ የነበረን ዲፕሎማሲ አሁንም እኮ የሚወራ ሚዲያ ላይ የሚወራ ነገር ነው እንጂ እየተወራ ያለው እኛ ከኤሪትሪያ መንግስት ጋር፣ believe me፣ እውነቴን ነው የምነግርህ፣ ከ diplomatic እንደዚህ ከ cold talk ከማድረግ ውጭ ሌላ የጦርነት ፍላጎትም የለውም የፌዴራል መንግስት ማለት ነው። የጦርነት ፍላጎት አሁንም የለንም። እንኳን ትላንት ቅርና ሰላም በነበረበት ጊዜ በሚወጣበት ጊዜ መሳሪያዎች ነበሩ፣ ከባባድ መሳሪያዎች ነበሩ ይዞ የገባ ታንኮች ነበሩ፣ እነዚህ ብሬኖች ነበሩ፣ ከባባድ መሳሪያዎች ነበሩ፣ ሞርተር ምናምን ነበር። እነዛን ይዞ በሚወጣበት ጊዜ እያረፈው በሚሄዱበት ጊዜ እዛ ጋር የተወራው ቦታ ተይዟል ተብሎ ነው እንጂ በጊዜያዊ የቆዩበትና plus ደግሞ የኤርትራ መንግስት ህወሓት ስጋቴ ነች፣ ሮኬት ተኩሳለች፣ መልሳም ልትተኩስ ትችላለች የሚለውን በሽምግልና ተይዞ አይ እንደዚህ የሚሆን ነገር የለም፣ እባካችሁን ከቦታችሁ ላይ ፈቅ በሉ፣ ልቀቁ ድንበሩን ተብለዋል። እኔ እስከማውቀው ድረስ ማለት ነው። ከዚህ ውጪ አሁን የሚወራው ነገር የኢትዮጵያ መንግስት ጦርነት ከፍቷል።
ህወሓት ስጋቴ ናት ብሎ ነው የተቀመጠው የሻዕቢያ መንግስት። የመጨረሻ ጥያቄ ነው። ህወሓት ስጋቴ ናት ብሎ ነው የተቀመጠው።
እየሄዱ ነበር፣ ውጊያ ነበር፣ ተኩስ ነበር፣ ያልቀዘቀዘ ተኩስ ነበር።
ህወሓት ስጋታችን ስለሆነች ብለው ተቀመጡ የሻዕቢያ ወታደሮች።
አዎ፣ መሳሪያዎቹ እንዴት መሰለ፣ መሳሪያዎቹ ቀስ እያሉ የሚንቀሳቀሱ መሳሪያዎች ነበሩ።
እሺ ገብቶኛል። እሺ።
በዚህ ቆይታ ውስጥ ጌታቸው ረዳ ራሱ እኮ መግለጫ ሰጥተዋል።
እሺ
ቴዲ የእሱን ለምን አሰማ?
እሺ፣ ህወሓት ስጋታችን ናት ብለው ነው ተቀመጡ። እሱ ላይ እንትን ልበልና የመጨረሻ ጥያቄ ጠይቄ ወደ ሌሎቹ ልሂድ። አሁን የሻዕቢያ መንግስት ስጋቴ ነው የሚለው ማንን ነው? አሁን የሻዕቢያ መንግስት ስጋቴ ነው የሚለው ማንን ነው?
ስጋቴ ነው የምለውማ ያው አንደኛ በደንብ አድርጌ ልንገርህ፣ ይሄን ስጋቴ ነው የምለው ታሪካዊ ጠላቱ የማይግባቡ የነበሩ አሁንም ነው የምነግርህ እኔ አሁንም ዛሬም ታሪካዊ ጠላት ነው ኤሪትሪያና ትግራይ ማለት ነው። ኤሪትራና TPLF ታሪካዊ ጠላት ናቸው። For each ሁለታቸው ማለት ነው እርስ በርሳቸው ይሄ ለረጅም ዓመት የነበረው ጠላትነት አላቸው። ግን አሁን ሻዕቢያ እያነሳች ያለችው ፕሮፓጋንዳ እየተካሄደ ያለው በማን ነው? ኢትዮጵያ ነች ጠላቴ እያለ ያለው ኢትዮጵያ ነች።
አፈወርቂ የብልጽግናው መንግስት ለእኔ ስጋቴ ነው እኮ እያለ ነው ያለው። ህወሓት ነው እያለ አይደለም ያለው፣ እያለ ያለው
የኢትዮጵያ መንግስት ነው እያለ ያለው። የኢትዮጵያ መንግስት ስጋቴ ነው ነው። ብልጽግና
ካርታው ተገለበጠ ማለት ነው።
ሀገር እየመራ ያለው ፓርቲ ነው።
ስለዚህ የብልጽግና ወጥመድ ተገለበጠ ማለት ነው። በራሱ ላይ ዞረ።
እንዴት?
TPLF ነበረ። እነሱ ጨዋታውን ትርክቱን ቀየሩትና ፍቅር በፍቅር ሆኖ alliance ፈጠሩ። ጽምዶ ወይም ደግሞ ምንም በለው ቆይ። ስለዚህ አሁን
ጽምዶ ማን ነው? የት ነው? እኔ እኮ አሁን የማናግራለው እንደ መንግስት አቋም ነው እያወራው ያለው ቴዲ። እዚህ ላይ ዝም ብሎ እንደ ሚዲያ አይደለም። እንደዛ አናግረኝ። እንደ መንግስት አቋም ነው እየነገርኳለሁ። ወክዬ ሳልሆን እንደ መንግስት አቋም ጡምዶ አለ፣ ጭምዶ አለ። ይሄን በሙሉ እኮ የሚታወቅ ነገር የለም። ውሸት ነው የሚወራለው። 100% መሬት ላይ የወረደ ማቅለ የአፋር በኤሪትሪያ በኩል ያሉ አፋሮች ታጣቂዎች አሉ። የቀይ ባህር አስመላሽ ድርጅት አለ። እነዚህ አሳይታ፣ sorry፣ አሳይታ ውስጥ፣ አሳይታ ሳይሆን የአፋር ዋና ከተማ ማለት ነው። ፊልም ሰመራ ውይይት አድርጓል። Panel discussion ነበራቸው። መብታችን እየተገፈፈ ነው፣ እኛ የኤርትራ መንግስት በእኩል አይን እያየን አይደለም ብሎ ቅሬ ይሄን በደንብ አድርጌ አውቃለሁ እስከማቆር። ከዛ ውጭ በአፍ የሚወራ ነው። በአፍ ለሚወራው ነገር ደግሞ የኢትዮጵያ መንግስት ቅንጣት ኃይል የሚሰጠው ቦታ የለም። ቴዲ፣ እውነቴን ነው የምልህ። እየሰራን ነው ያለን፣ ብዙ ስራ እየሰራን ነው ያለን በዚህ ሰዓት ማለት ነው። እኛ አሰብንም ሆነ ቀይ ባህርም ሆነ የትኛውንም ለመጠቀም የማንፈነቅለው ድንጋይ የለም ነው። እኛ አንተ ራስህ ማለት ነው የማንፈነቅለው ድንጋይ የለም። ለዚህ ደግሞ መንግስት ሙሉ በሙሉ በዝግጁነት እየሰራ ነው ያለው። በቂ መከላከያ ሰራዊት አለን ዛሬ፣ እንደ ትላንቱ አይደለም ቴዲ። ሙሉ በሙሉ equipped የሆነ ማለት ነው። በአየርም ሆነ በምድርም ሙሉ በሙሉ የተዘጋጀ አለን። Simultaneously ይሄን frankly ነው የምነግርህ። By the way ከአሁን በኋላ እንደውም በየክልል ውስጥ እነዚህ የንዑሳን ማን ነው ጽንፈኛ ፋኖ ነው ጽንፈኛ የኦሮሞ ምናምን የምትለውን ነገር መከላከያ ሰራዊት መሄድ የለበትም። ይህ አቋም ነው የተያዘው። ሀቅ ነው።
ቅድም ስትናገር እኮ ከሻዕቢያ መንግስት ጋር ጸብ የለንም፣ ጦርነት ውስጥ አንገባም ብለኝ ነበር።
I'm telling you that አሁንም አንገባም፣ ግን አስፈላጊ ከሆነ ዝግጁ ነን።
ምን ማለት ነው? አስፈላጊ ከሆነ ማለት ምን ማለት ነው? በእነሱ ቁጥጥር ስር ያለን ውሃ ወስዳለሁ እያልክ ምንድን ነው አስፈላጊ? ከዚህ በላይ ጦር ማወጅ አለ?
እኔ እኮ ውሃውን እኮ justice ጥያቄ እኮ ነው። Justice ስለሆነ ነው ውሃውን የምጠይቀው። የምጠይቀው ህልውናዬ ስለሆነ ነው። ዓለም አቀፍ recognition ስላለኝ ነው ለመጠየቅ የምጠይቀው። For that ባልትላ በቀደም እዚህ ቤት ገብቶ በቀይ ባህር ከሆነ እናንተ
ወደው በባህር በር ሰበብ ስም ህዝብ ለማስተባበር አስቦ ነው ይላሉ። እሱንም መመለስ አለብህ። ወደ ዩናይትድ አማራ ልምጣና ከዛ ጀኔራል፣ ከዛ የት ነበርክ?
Thank you ቴዲ፣ አመሰግናለሁ። የሞኝ ዘፈን ሁሌ አበባዬ ነው የሚባለው እና አሁን እኔ ቴዲ ቤት መግባት ከጀመርኩ፣ እድሉን ማግኘት ከጀመርኩ 3 ዓመት ሊሆነኝ ነው እና መጀመሪያ ስገባ የተናገርኩት ነገር አለ፣ አሁን ያልቀየርኩት። ለእነኚህ ሰዎች ወይም ከእነኚህ ሰዎች ጋር ፖለቲካ ላወራ አይደለም የመጣሁት። ጠላቶቼን ለማጋለጥ፣ ህዝቤ አምርሮ መታገል እንዳለበት stress ለማድረግ ብቻ ነው። አሁን እዚህ ጋር ቁጭ ብዬ ስለ መሬት፣ ስለ ፖሊሲ፣ ስለ ምናምን፣ ስለ ሉዓላዊነት ምናምን አላወራም። ምንም የምታስረዳቸው ሰዎችም አይደሉም እነዚህ ሰዎች actually። እና ለዚህ ነው ቅድም የት ነበርክ? ምናልባት በዚህ በትግላችን aggressive ሁኜ ሳይሆን እኔ respect አለኝ በምታደርጉት ነገር፣ ነገር ግን ለያዛችሁት ዓላማ ኢትዮጵያዊነት፣ ሁላችንም ኢትዮጵያዊ ነን። በነገራችን ላይ እንደው ትንሽ ለመናገር ያህል ነው። እኔ በደርግ ስርዓት አባቴ ሲረሸን በልጅነቴ ወደ በረሃ እንደወጣ ምክንያት ሆኖኛል። የአዲስ አበባ ዩኒቨርሲቲ ዲን ነበር ዶክተር አበራ ይባላል፣ ሁሉም ያውቁት። ዛሬ የአማራ ወጣት እናቱ በቢላዋ ስትታረድ፣ እህቱ ከፊቱ ስትደፈር፣ አባቱ ሲገደል ለማንነቱ ወጥቷል። ይሄን ለመቀልበስ የአማራ ወጣት ኢትዮጵያን ጠልቷት አይደለም። ይሄ ሁሉ መከራ እየወረደብን አንድም ቀን ኢትዮጵያ ትፍረስ የሚል የአማራ ታጋይ አታገኝም። የአማራ ፋኖ የለም። አንድም ቀን በስህተት ይሄ ሁሉ መከራ ሲወርድብን የሀገራችንን ሰንደቅ ዓላማ ያልጣልነው አማሮች ብቻ ነው። የአማራ ትግል ብቻ ነው ያደረገው። ይሄ ሁሉ መከራ ሲወርድብን የኢትዮጵያን ታሪክ ጥሩንም መጥፎውንም የኢትዮጵያ የጋራ ታሪካችን ነው ብለን የተሸከምነው እኛ አማሮች ብቻ ነው። የአማራ ትግል ብቻ ነው ያደረገው። ሌላው ኢትዮጵያን ጥሎ 50 ዓመት ሙሉ ኢትዮጵያን ለማፍረስ የታገሉ ኃይሎች ናቸው። ኦነግም በለው ወያኔም በለው። ቅድም በአንድ በኩል alliance ለምን አትፈጥሩም? ኢትዮጵያን ልትመሩ ካሰባችሁ በዚህ መልኩ መታችሁ ኢትዮጵያ መምራት አትችሉም ብላችሁ ጠይቁንና ወይም ትከሱንና በሌላ በኩል ደግሞ stress ያደረገበት ቅድም ወንድሜ ምን አለ፣ ከኦነግ ጋራ በየትም ታምር ልትሰሩ አትችሉም የሚል አስቀምጧል። እዚህ ሰምተነዋል። አሁን ወንድሜ የተናገረው ይሄንን ይምታታል። ለራሳችሁም እኮ ነው። ኢትዮጵያ ትትረፍ የምትሉ ከሆነ የበደላለ ፍትህ እስኪመጣ ድረስ በዚሁ ምንቀጥል ከሆነ ኢትዮጵያ መፍረሷ ነው። ስለዚህ የተሻለ ነገር ይፈጠር የሚባል ነገር ከሆነ ደግሞ ወደድንም ጠላንም በአንድ ሀገር እስካለን ድረስ ወደ ዋናው ፍርድ እስክንመጣ ወንጀለኛ እስኪጠየቅ ድረስ በተወሰነ ደረጃ መግባባት ልትፈጥር ነው ማለት ነው። በጠላትነት ከዚህ ከቀጠል ከሀገር አይኖርም። ከኦነግ ጋር መስማማት አይቻልም ከተባለ ኦነግ የሚደግፈው የኦሮሞ ሕዝብ አለ። ይህን አንክደው። ከገሌ ጋር አብሮ መስራት አይቻልም ከተባለ የሚደግፈው አካል አለ። ያን አንረሳው። የአማራን ፋኖ አሁን አንደግፍ የሚል አካል ካለ የአማራ ህዝብ ይደግፈዋል ይህን ኃይል። ይህን ሁሉ ቆርጠህ ጥለህ ኢትዮጵያ መገንባት የሚቻል አይደለም። ስለዚህ ኢትዮጵያ የምትሉ ሰዎች እኛ ተቃውሞ የለንም ኢትዮጵያ ከሚሉ ሰዎች ጋር። ኢትዮጵያ የሚሉ ሰዎች ግን ራሳቸውን ችሎ መቆም ስላልቻሉ ይመጡና ከፊት ቆመው የአማራውን ትግል criticize ሲያደርጉ ያኔ ነው aggressive የምንሆነው። ያኔ aggressive እንሆናለን። እናንተ የትም አትደርሱም፣ ከሁለት ተከፋፍላችኋል፣ የሁለት ዓመታችሁ ምናምን ስትሉን aggressive እንሆናለን። ራሳችሁን ችላችሁ ተደራጅታችሁ ብትሰብኩንና የእናንተ ትግል የእኛን ስለማይጎዳው፣ ኢትዮጵያ የሚሉ ሰዎች የእኛን ትግል ስለማይጎዱት በተወሰነ ደረጃ ሞታችን እንኳን ለመናገር ስለከበዳቸው የጠላናቸው ከዛ የተነሳ ነው። ላስተሳሰብ አማራ ለማለት አይፈልጉም። ዜጎች ሙተዋል ብለው እንደ አብይ አህመድ ለመሸወድ ስለሚኮሩ ይህንን ነው። ሌላው ከአንዱ ወንድሜ ካድሬ፣ በነገራችን ላይ ስድብ ብል እንዳትወስደው፣ ካድሬው ወንድማችን ሲናገር በተደጋጋሚ የተናገረው ነገር ሰምታችሁታል። ወያኔ ጋር እንዴት alliance ታደርጋላችሁ? አማራ ብሎ በህገ መንግስት ጽፎ አማራ ጠላት ነው ብሎ በህገ መንግስት የጻፈው ወያኔ ጋር እንዴት ልትሰሩ ትችላላችሁ ብሎ ብዙ ጊዜ ተናግሮታል ደጋግሞ። እሺ ወያኔ እንደዛ ብሎ ጽፎታል። እናንተ 6 ዓመታችሁ ላይ ወጥታችሁ አማራን ጠላት ያደረገ ህገ መንግስት አሻሽላችሁታል ወይስ በዛው ነው የቀጠላችሁት? እናንተ 6 ዓመታችሁ ነው እኮ፣ ጊዜ አትራ እንዳትሉ። ራሱን ያን ህገ መንግስት በዚህ ህገ መንግስት አልደራደርም ያለው ጠቅላይ ሚኒስትሩ፣ ለአንድ ህዝብ ብለን ህገ መንግስት አንቀይርም ያለው ጠቅላይ ሚኒስትሩ፣ እሱን እኮ ነው አንተ እየተከተልክ ያለው። አማራን ያርዳል ያልከው አማራን ጠላት ያደረገውን ህገ መንግስት አልደራደርም እያልከኝ ዛሬ እንዴት አድርገን ነው ከአንተ ጋር የምንቆመው? ለዚህ ነው እኮ ከእናንተ ጋር ፖለቲካ ማውራት አልችልም።
ከኢትዮጵያኒስቶች ጋር okay ገብቶኛል። ስለ alliance ኡ ምንድን ነው የምትለው? እዚህም እዛም ስለሚወራው ወሬ የአንተ እንትን ምንድን ነው? Alliance ይባላል። ለምሳሌ ከ TPLF ጋር alliance እንሰራለን ምናምን ትላላችሁ እና ምንድን ነው የአንተ በዛ ዙሪያ ላይ ያለ አስተያየት?
እኔ ቴዲ የአማራ ፋኖ ትግል ደጋፊ ነኝ። ስለዚህ respect ማድረግ አለብኝ ድርጅቴን ወይም ደግሞ ተቋሜ። Official መጥቶ ከዚህ አካል ጋር alliance አድርገናል እስካላለ ድረስ እኔ በወሬ ተነስቼ ሰዎች ባወሩት ወይም ጠላት በሚያወራው alliance ተፈጥሯል የሚል ወሬ ላወራ አልችልም። ምንም ነገር የተፈጠረ የተነገረ በማውቀው በእኔ በትንሿ አስተሳሰብ በትንሿ connection የለም። Official ግን የሚያዋጣን ይሄን ስናደርግ ነው ሲሉ ያኔ እቀበላለሁ። ምክንያቱም ምድር ላይ ያለው አካል ነው ወሳኙ፣ ያን ስራ ሊሰራ የሚችለው የአካል ስለሆነ። ከዛ ውጭ ግን ጠላት ነው አሁን ይሄን እያወራ ያለው የአማራን ትግል በኢትዮጵያኖች ለማስጠላት።
የጀነራል ተፈራ ንግግርስ እንዴት ነው የምታየው? የጀነራል ተፈራ ንግግር።
ጀነራል ተፈራ እኔ በጀነራል ንግግሩ conception እቀበለዋለሁ። የምቀበለው ምንድን ነው? በአጠቃላይ ምናልባት እንግዲህ ሁላችን መረዳት ያለብን ወታደሮች እና የፖለቲካ ሰዎች ልዩነት አላቸው። ፖለቲካ በንግግራቸው ላይ አጠቃላይ alliance መፍጠሩ ይሄ ኃይል ሰሜኑን የሚያጠቃ ሆኖ ስለተገኘ alliance መፍጠሩ የሚያዋጣ ነው የሚል ነው እንጂ እየፈጠርን ነው አላለም። ይሄን ቢታሰብበት ጥሩ ነው ብሎ ነው mention ያደረገው። እንዲታሰብበት ነው የጠቆመው። ሌሎች አካላቶች በሰሜን ያሉ አካላቶች እንዲያስቡበት ነው። ምክንያቱ ይሄ ኃይል ሀገር የሚያፈርስ ነው፣ የሚያጠፋ ኃይል ነው የሚል ነገር ነው። ከዛ በፊት ቴዲ ምናልባት ታስታውስ ይሆናል፣ በጦርነቱ ጊዜ፣ ጦርነቱ በነበረው ወቅት የትግራይ ፖለቲከኞች እየተነሱ ሁልጊዜ የሚያነሱት ከአብይ አህመድ ጋር እየተዋጉ አማራ ነበር የሚያነሱት። አማራ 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 ነበር የሚሉት። የሆኑ ሰዎች ይሄ አማራ አማራ የምትሉት ነገር ስለማያዋጣችሁ የትግራይን ሕዝብ በቋሚነት ከአማራው ጋር እየነጠላችሁና ደም እያቃባችሁ ስለሆነ ይሄን አቁሙ የሚል ምክር ደርሷቸው ነበረ። ገሌ ነው ብዬ mention አላረግም። እዚህ ሰሜን አሜሪካ ውስጥ የነበሩ የትግራይ ሰዎችም ሌሎችም። ከዛ ምን አደረጉ? ወዲያው የቀየሩት TPLF ደብረጽዮን ወጥቶ የአማራ ህዝብ እኮ ወዳጃችን ነው አለ። ጌታቸው ረዳም እዛ በረሃ ውስጥ በነበረ ጊዜ ከአማራ ህዝብ የሚቀርበን የለም አለ። ጀነራል ታደሰ ወረደም ይሄን አለው፣ ጻድቃንም ይሄን አለው። ተቀየረ ማለት ነው ሁኔታዎቹ። ከዛ የሆነ ሰው ደግሞ እንደገና መጡና ፖለቲካዎች እየተሽከረከሩ መጥቶ በተወሰነ ደረጃ ነገሩን ለማርገብ ሙከራ አድርጎ ያው ወረራው እንዳለ miscalculation ነበረው፣ ወረራ መፈጸማችን ትክክል አይደለም በአማራ ላይ የሚለውን አስቀመጡ። ስለዚህ እነዚህ ነገሮች በተወሰነ ደረጃ እየላላ እየላላ መጣ። የፌዴራል መንግስቱ ጋር የነበራቸውን ነገር እነሱ ያውቁታል። አሁን ጠቅላላ በዛ ጋር ያለው area የትግራይ ህዝብና የአማራ ሰፊ የሚያገናኘው ነገር አለ። በባህል፣ በወግ፣ በቋንቋ የሚገናኝ ህዝብ ነው። ለዘመናት የኖረ ህዝብ ነው። ቆርጠህ አንደራረስም የምትለው ነገር አይደለም። ፖለቲከኞቹ የፈጠሩት ነገር ግን ኢትዮጵያ ውስጥ ፍትህ እስኪመጣ ድረስ፣ ተጠያቂነት እስኪመጣ ድረስ ምንም አማራጭ የለን የምናደርገው ነገር አሁን በጦርነት ነው ሀገሪቱን የምንሄደው፣ ህዝብን እየጨረስ የምንቀጥለው። ስለዚህ solution ያስፈልገዋል ማለት ነው። ቅድም የተባለው እሺ፣ ቅድም የተባለው በተወሰነ ደረጃ እኮ የአማራው ኃይል ለዚህ ለብልጽግና ለሚባለው አካል በፍጹም የሚያንስ አይደለም። TPLF በተወሰነ pressure ኡን የሚቀንስ እንኳን ቢሆን አንድ እርዳታ ነው፣ ራሱን የቻለ አንድ ድጋፍ ነው። በአማራ ላይ የሚያደርገውን ድጋፍ ማነው pressure ከቀነሰ የአማራው ኃይል ምርኮኛውን ሰብስቦ ለዳግም ምርኮኛ መዳረግ ይችላል የሚል እምነት አለኝ። ቀላል ነው። ስለዚህ alliance ኦችን ሁልጊዜ የምናይበት መንገድ አብሮ በመስራት፣ አብሮ በመሆንና አንድ እንደ ድሮ በመዋሃድ ደረጃ ብቻ መታየት የለበትም የኔ ግምት ነው። ግን የአማራ ትግል ግን እስካሁን officially ይሄን ብሎ የተናገረ ነገር ስለሌለ እኔ ደፍሬ የምናገርበት መንገድ አይኖረኝም ቴዲ። ከዚህ አንጻር ሁሉ ነገር እንዲታይ እፈልጋለሁ። አጠቃላይ ግን ይሄ የኢትዮጵያ ኃይል ራሱን አቁሞ ቢንቀሳቀስ የአማራው ትግል ኢትዮጵያ የሚለውን ኃይል ስለማይፈራው፣ ኢትዮጵያ የሚለውን ኃይል ስለማይጠላው ትግሉን ባያደናቀፉ የተሻለ ነው እላለሁ ለአንዳንድ ወንድሞቻችን።
አያወጡላቸው። ቁርጥህን ልንገርህ፣ አያወጡም። ከአማራ ትግል ውስጥ መቼም አይወጡም። ምክንያቱም ታቦት ይዛችሁ ለምኗቸው አይወጡም። ወዴት ነው የሚወጡት? አንደኛ ግማሹ ፓርቲው የፈረሰበት ነው። ኢህአፓም መኢሶንም ምናምንም የነበረ ነው። እናንተ አማራ ብሔር እናደራጅ ብላችሁ ስትገቡ ሜዳ ላይ ነው የጣላችኋቸው። የት ይግቡ እኒህ ሰዎች?
እንዳይቀላቀል ምናልባት አንዳንድ ነገር ወደ እኔ reverse አንተ የምትሰጠው ትንታኔና የዩናይትድ አማራ ትንሽ mix እንዳያደርግብኝ
አይደለም። አንተን አይደለም። እኔ አሁን ድንገት አማራ ብሔርተኛነት በቃ መደራጀት አለበት ብለው በአማራ ብሔርተኝነት ዙሪያ ላይ ሲሰሩ ኢትዮጵያ ኢትዮጵያ ይሉ የነበሩ ሰዎች ሜዳ ላይ እግራቸው ቄጤማ ነው የሆነው። የት ይግቡ? ስለዚህ ከአማራ በላይ አማራ ሆነው ገቡ፣ ጓዛቸውን ጠቅለው ገቡ።
ችግሩ ምንድን ነው? የአማራ ብሔርተኝነት እንዳይጠናከር ከፍተኛ እንቅፋት ነው የሆኑባቸው። ምክንያቱም ኢትዮጵያ ኢትዮጵያ ይሉ በነበረበት አፋቸው ትንሽ ሞርደው ነው የገቡት። ገባ ሌላ መጫወቻ የላቸውማ። ሌላ ከአማርኛ ቋንቋ ውጭ ሌላ የሚናገረው እኮ ላሽ ብሏል። ወደ ሚሄዱ ወደ ኦሮሞ ወደ ኦሮሞ ሄዷል፣ ወደ ትግራይ ወደ ትግራይ ሄዷል። ከአማርኛ ቋንቋ ውጭ መናገር ማይችሉ ግን አማርኛን አቀላጥፈው የሚችሉ ሁሉ የምታውቃቸው አንዳንዶች እኮ ቤተሰቦቻቸውን ታውቃለህ። እስከ 70 ድረስ 70 ትውልዱን ብትመሰርት ብትፈትሽ አንድም አማራ ዘመድ የሌለ ሁሉ አማራ ነኝ ብሎ ፍጥጥ ብሎ ገብቷል። መግባት ብቻ አይደለም opinion leader ሆኖባቸዋል። ስለዚህ እንደ ሌላው የአማራዎቹ ትግል መጀመሪያ ብሔርተኝነቱን እናጠናክር፣ ብሔርተኝነቱ ላይ እንስራና እንደ ኦሮሞ፣ እንደ ትግራይ፣ እንደ ሌሎች ብሔር ብሔረሰቦች ከጠነከርን በኋላ የሚገባንን ያህል በሀገረ ግንባታው ላይ ሀሳብ እናዋጣለን እኮ። መጀመሪያ ብሔርተኝነቱን ግን እናጠናክር ሲሉ በየት በኩል ይስሩ? ብሔርተኝነቱን በየት በኩል ያጠናክሩ?
አስቀጥለኝ። እኔን ይሄ ነገር እንትን interrupt እንዳያደርግ ከሌሎች አስቀድመኝ።
ስለዚህ በዚህ አጋጣሚ ውጡላቸው፣ ውጡላቸው የገባችሁ የራሳችሁን የመታገያ አጀንዳ አሁን ውጡላቸው ስትሉም ራሳቸው ሰዎች ውጡላቸው ይላሉ። ውስጡ ነው።
ይሄን ነው እኛ እኮ ይሄን የጠየቅናቸው። ቅድም ያደነከው ልጅ አለ። እንደዚህ አይነት ልጆች አሉን። ልክ ሴቭ አይተዋል። ጆኒ ፖለቲካችን እሱ ነው ቴዲ። በነገራችን ላይ እኔ እያደረኩ ያለሁት እነዚህ aggressive ሰዎችን የመኮርኮም እና የመኮራኮም ስራ ነው የሰራ ነው እንጂ እስካሁን ድረስ ፖለቲካ አላወራን፣ መሳሪያ አንስተናል። ከእንትና ጋር ይሄ የሰራ ነው ስራ ይሄን ነው። ጆኒን የሆነ ፖለቲካችን ግን ቅድም ያ ትንሹ ልጅ ሴቭ የተናገረው አሁን ወንድሜ እኛ እንደ አማራ ኢትዮጵያን አናፈርስም። እንደ አማራ ለነገዋ ኢትዮጵያ ቁጭ ብለን ለመነጋገር ጽፈን መተን እንምራችሁ አንላችሁም። አንዳንዶቹ እኮ የሚፈትኑን እኮ ሰነድ የለ ምናምን ያለው እዚህ ጋር ያለው ሰው okay፣ መደመርን ሰነድ ነው የሚለን ሰው እኮ ነው።
ለእኔ ስጠኝ።
ወደ ሌሎች እንወጣለን። እችን ልበልና እንትን ወደ እንትን ይላሉ። እነዚህ የገቡት ከ Ethiopianist camp ተሰደው ወደ አማራ ትግል ውስጥ የገቡ ሲገቡ አማራዎቹ እንዳይጠረጥሯቸው ሆነው ነው የገቡት። ከአማራዎቹ በላይ አማራ መስለው ነው የገቡት። ኢትዮጵያዊነትን የሚሳደቡ መፍረስ አለበት እንዳይጠረጥሯቸው እኮ ነው። ጀርባቸውን ፋቅ ፋቅ ብታረግ ትላንት ከትላንት ወዲያ የሆነ እንትን ውስጥ የነበሩ ናቸው። ስለዚህ እንዴት ትለያቸዋል? እዚህ ጋር የምናገረው እኮ እውነት ነው። በነገር ላይ ከትክክለኛ አማራ ልጆች ጋር እኮ ተነጋግረህ እኮ ትግባባለህ እኮ፣ ትግባባለህ እኮ። እኚህ ግን ሰርገው የገቡት extreme ለጥጠውታል። ችግር ነው የሆነባቸው። ስለዚህ አንደኛ በራሳቸው ትግል ባይተዋር ነው የሆኑት። እንዴት ነው የሚያጸዱት? I don't know። እንዴት ልታጸዷቸው እንደምትችሉ አላውቅም። እሺ ወደ
እኔ ብናገር ለሀሳባችን ፍሰት ይመቻል ብዬ አስባለሁ።
እሺ ከየት ነበርክ? በኋላ ወደ ጀነራል ስሙሮ ችግር የለውም አይደል? ጀነራል ስሙሮ እሺ፣ የት ነበርክ?
እሺ አመሰግናለሁ ቴዲ። አሁን ትንሽ ኮርኳሪ ስለሆነ ካሰብኩት ከመነሻዬ ዞር ብዬ ነው የማወራው። የአማራ ትግልን Ethiopianist ነን ባዮች ለቃችሁ ውጡልን፣ ውስጥ ያላችሁም ውጡልን። እንደገና ውጭ ሆናችሁም በኢትዮጵያዊ ስም የአማራን ትግል አታደናቅፉ የሚለው ትንታኔ በ150 ሚሊየን ሕዝብ በተሞላች ሀገር ውስጥ እነማን እንደሆኑ እነዚህ ኃይሎች በጣም አስቸጋሪ ነው። ለእኔ ምንድን ነው የሚታየኝ መሰለ፣ እንደዚህ አይነት አንተም supportive ሆነ ስትናገር ራሳቸውን ቀይረው ፓርቲ የፈረሰባቸው ትላንት ኢትዮጵያዊ ኢትዮጵያዊ ሲሉ ዛሬ አማራ ድንገት ኢትዮጵያዊነቱን ጥሎ አማራዊ ሲሆን እግራቸው እንደተቆረጠ ሽባ እንደሆኑ ስለሆኑ አሁን ግዴታ ወደዛ ውስጥ ገብተዋል። ይሄ the last whistle፣ ኢትዮጵያ ውስጥ ሁሉም ብሔርተኛ መሆን ግዴታ አለበት። ሁሉም ብሔር መደራጀት አለበት። ሁሉም ብሔርተኛ መሆን አለበት። ሁሉም በየጎጡ መግባት አለበት። በአማራው የመጨረሻው እንትን ነው፣ ፊሽካ ነው። So አሁን ያን clear የማድረግ ነገር ነው የሚታየው። አሁን ለምሳሌ ወንድሜ ፖለቲካ ለማስመሰል ይሞክራል እንጂ ዘረኝነት፣ ብሔርተኝነት በእኔ እይታ ያው ዘረኝነት ነው። ጥርት ብላችሁ ወደዚህ ውጡ፣ ጥርት ብላችሁ ወደዛ ግቡ፣ እናንተ ወደዛ ሂዱ መስላችሁ የአባት ስም ይመስላል፣ የእናትህ ዘር አውቀዋለሁ፣ አንተ ፊትህ አፍንጫህ እንደዚህ አይነት ነው፣ ስለዚህ እኛን አትመስልም፣ የማትመስል ወደ the whole ትርክት ዘረኝነት ነው። Okay፣ እኔ basically አማራ የደረሰበትን ይሄ objective ነው። ለምሳሌ ብሔርተኝነት subjective ነው፣ ለእኔ subjective ነው። ዝም ብሎ ሰዎች ተንትነው ያመጡት ነገር ነው እንጂ እንደዚህ countable አይደለም፣ የሚቆጠር ነገር አይደለም። ብሔርተኝነት በአማራ ላይ የደረሰው ነገር subjective አይደለም፣ objective ነው። ቆጥረን መለየት የምንችል፣ ጊዜ ቦታውን የምናውቅ፣ መጠኑን የምናውቅ ነገር ነው። ስለዚህ ያንን እረዳለሁ። ያንን ለማስቆም የሚደረግ ማንኛውንም ጥረት እደግፋለሁ። ማንኛውንም ጥረት በብሔር ተደራጀ አይደለም የምለው፣ by any means ይሄ በአማራ ላይ የደረሰው ነገር እንዳይቀጥል እንዳይመለስ ለሚሰራ group በሙሉ ግዴታዬ ነው። ሰብአዊነት ምናምን በ any measure ብትሄድ የኔ ግዴታ ነው የመደገፍ ማለት ነው። ስለዚህ ፋኖን በዛ መጠን ልደግፍ እችላለሁ። Well፣ እንዲህ በማድረግ ጊዜ ግን ብሔርተኛ ሆነ ቀሚሱን ካለበስክ ልትደግፈኝ አትችልም የሚለኝ ሰውዬ ከኔ ጋር ፊት ለፊት ደግሞ መጣ። ምን የኔን የሰብአዊነት የ national ግዴታዬን መወጣት ነው ኃላፊነቴ ወይስ እሱ እንደሚለው ቀሚሱን መልበስ ነው የሚገባኝ ነው? ያንን understand አያደርጉም። ምክንያቱም ጭልጥ ብለው ብሔርተኝነት ውስጥ ገቡ። ከተነሱበት ጥያቄ አልፈው ጭልጥ ብለው ማንነት የመፍጠር ጉዳይ ውስጥ ስለገቡ እኔን ሊሰሙኝም ሊያዩኝም አይችሉም። It's very supportive። የአማራን ሕዝብ ትግል ለማስቀጠል የሚደረግ ማንኛውንም እንቅስቃሴ የመደገፍ ፍላጎት አይደለም ያላቸው። በ material ሊሆን ይችላል፣ በ idea ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ ሊደገፍ ይችላል ይሄ ሀሳብ። ነገር ግን እነሱ ይሄን ሁሉ አይፈልጉት። የሚፈልጉት ቀሚሱን ነው የሚፈልጉት። አማራዊ ሆነህና ይሄ እንግዲህ ትግራይ ላይ ያየነው ነው። ትግራይ ላይ ያየነው ነው። ኦሮሞ ላይ ሙሉ በሙሉ ያየነው ነው። ትግራይ ላይ ሙሉ በሙሉ ያየነው ነው። ደቡብም አብዛኛው ተጠርጎ በብሔሩ ጭልጥ ብሎ ገብቶ ኢትዮጵያዊነት እንዲጠፋ የተደረገባቸው ሁኔታዎችን ነው እንግዲህ ለአመታት እኛ ትምህርት ቤት ከገባን ጊዜ ጀምሮ እስከምንወጣ የተፈጠረው ይሄ ነው። አሁን የመጨረሻው ደረጃ ስለሆነ ኢትዮጵያዊ ብለህ እየተናገርክ ከሆነ የአማራን ትግል እያደናቀፍክ ነው እና ዞር በልልኝ ይለኛል። I don't have any problem with you, my brother። የአንተ ትግል ቅድም ባልነው መሰረት ከሆነ ከአንተ ጋር እኔ ችግር የለብኝም። አንተ ጭራሽ ትግልህን ከዛኛው ሊገድልህ ከፈለገው ሰው ጋራ ለምን ተደራደርክ ብለህ የምትጠይቀኝ ኢትዮጵያዊ ጠላቴ ነህ ብለህ ጭራሽ እኔን ጠላት ልታደርግ ገባህ? ኦነግ ዝምድናህን የኦነግን ዝምድና አጧጡፈህ የእኔ ኢትዮጵያዊ ብሔርተኝነትን እምንቅ የምጸየፍ ግን ኢትዮጵያዊ ወንድምህ የአንተ የትግል ዓላማ cause ኡ ይገባኛል እደግፏለሁ የምለውን ሰውዬ ላይ እንደፈለግክ ትሳደባለህ። ኦነግን protect ታደርጋለህ፣ ህወሓትን protect ታደርጋለህ፣ አልፈህ ሄደህ ሻዕቢያን protect ታደርጋለህ። አንዳንድ ጊዜ ያንን የሚታገለውን ቡድን represent የማያደርግ ለ social media የትግል መስመር ያልሆነ ትርክት ነው። I'm sorry, I'm emotional። ያሰብኩት አጀንዳ ይሄ አይደለም። ለሱ ወንድሜና ለተመሳሳይ መልስ ለመስጠት ብዬ ነው።
Okay፣ እንመጣለን። በተሳሳተ መንገድ እንዳትወስዱት። እኔ እንግዲህ እንደሰማሁት እና እንደተረዳሁት ከሆነ በተለይ የአማራ ብሔርተኝነት መደራጀት አለበት የሚሉ የአማራ ልጆች የሚናገሩት አሁን ሁለት አይነት ብሔርተኝነት አለ ኢትዮጵያ ውስጥ። የመጀመሪያው ኢትዮጵያዊ ብሔርተኛ ነው። ሁለተኛው ደግሞ ንዑስ ብሔርተኛ። ንዑስ የሚባለው ከኢትዮጵያ ብሔርተኝነት በታች ያሉት ማለት ነው። ከሀገር በታች ያሉት እንደ ኦሮሞ፣ እንደ ስልጤ፣ እንደ ጉራጌ፣ እንደ አማራ ያሉት ማለት ነው። አሁን ምን ማለት ነው? ንዑስ ብሔርተኝነት ወይም ደግሞ ብሔረ ግንባታው ላይ እናተኩር። እንደ ኦሮሞ፣ እንደ ትግራይ፣ እንደ ስልጤ፣ እንደ ሌሎች ብሔር ብሔረሰቦች እኛም ብሔርተኝነቱን እንስራበትና በሀገራዊ ግንባታ ተወካዮቻችንን ልከን ሀሳብ እናዋጣለን ነው የሚሉት። ሀገረ ግንባታው ተወካዮቻችንን እንልካለን። ከዛ እንዴት ያለ የጋራ ሀገር ይኑረን በሚባለው ጉዳይ ላይ እንወያያለን። ያ ግን እንዳይሆን አሁን ማነቆ እየሆነብን ነው። ብሔራችንን ወይም ደግሞ ብሔራችንን ሳናጠናክር እንዴት ስለ ሀገረ ግንባታው እናውራ? ያን ደግሞ ብሔረ ግንባታው ላይ እያለን ደግሞ ብዙ ሰርጎ ገቦች ገብተው attention ኣችንን divert ያደርጉታል።
ሀገረ ግንባታ ማለት በዜጎች ወይም በህዝቦች መካከል ወጥ የሆነ ሀገራዊ አንድነት የመፍጠር ሂደት ነው። ወጥ የሆነ ሀገር እንዲኖረን ወጥ የሆነ አንድነት የመፍጠር ሂደቱ ላይ ሁሉም ብሔር ብሔረሰቦች መሳተፍ አለባቸው። ስለዚህ አማራው ልክ እንደ ሌሎች ብሔር ብሔረሰቦች ብሔሬን ላደራጅ ነው እኮ እያለ ያለው። በዚህ መሀል ነው ሀሳባቸው የተከፋፈለው። እነዚህ ነው ውጡልን የሚሉት። እነዚህን ውጡልን ሲሏቸው አማራ ያልሆናችሁ ወይም ደግሞ የአማራ ብሔርተኝነት ላይ የማይመለከታችሁ እናንተ ውጡልን፣ እኛ ብሔራችንን እናደራጅ ነው እያሉ ያሉት እንጂ አሁን እንደዚህ ስለኛ ሀሳብ አትስጡ ምናምን ምናምን እያሉ አይደለም። እንቅፋት ሆናችሁብናል የሚሏቸው አካላቶች አሉ። እነዚህ አካላቶች እውነታቸው ነው፣ ይገባሉ። ከአማራው opinion leader ናቸው። Immediate family የላቸውም። በፖለቲካው ዘላቂ አይደሉም። የለብለብ ናቸውን መታ መታ አድርገው ዞር ነው የሚሉት። እነዚህ ግን ቋሚ ናቸው። ስለዚህ አጀንዳ በአጀንዳ ላይ የተደራረበብን ማደራጀት እንኳን አልቻልንም ነው እያሉ ያሉት እና እነሱን ለማለት እንደሆነ ታሳቢ ይደረግ ለማለት ያለው የት ነበር ከሀሳብ ገብቶኛል። አሁን ወደ እንትኑ እንመጣለን። ወደ ብሔረ ግንባታውን ሀገረ ግንባታው ላይ ተዘፍቀን እንዳንገባ ወደ alliance ኡ ጉዳይ ላይ እናተኩርና የእናንተን ሀሳብ ሁለት ሁለት ዙር ወይ ሶስት ሶስት ዙር ከሰማሁኝ በኋላ እንሰነባበታለን። ጀነራል ስሙሮ።
Okay፣ አመሰግናለሁ ቴዲ። ብዙ ጊዜ ሚዲያ ላይ ሀሳብ ስታመጣ፣ በሀሳብ ስንመጣ ከዚህ በኋላ ባትፈቅድ ነው። አንዳንድ የፖለቲካ ተረባ ሲባል ወደ ግለሰቦች ይሄዳል ነገር፣ ወደዛ እንዳይሄድ Ethiopianist የሚባል ነገር አለ። Ethiopianist በሚለውና ህብረ ብሔራዊ ፌዴራሊዝም በሚለው ላይ ብንሄድ ነው የሚሻለው። እኔ መናገር የሚፈልገው ማለት ነው። Ethiopianist ማለት ኪኩዩ ማለት አይደለም፣ ጀሊዮ ማለት አይደለም፣ ወይም ሙካምባ ማለት አይደለም። 86ቱ ብሔር ብሔረሰቦች ነው አማራው፣ ትግሬው፣ ኩናማው ኢትዮጵያ ውስጥ የሚኖሩት። ህብረ ብሔራዊ ፌዴራሊዝም ሀገር ለማፍረስ አይደለም የተፈጠረው። ሀገርን በፈለጉት ልክ ከእያንዳንዱ ብሔር በብሔር ስም የተወከሉ ሌቦችን ይዞ ሀገርን ለማካፈል ለሌላ አጀንዳ ማሄድ ሌላ ነገር ነው። ጋምቤላውን ቀንሳ የምታመጣበት ኢትዮጵያዊነት የለም። የሲዳማ ኢትዮጵያዊነት ከወላይታ ኢትዮጵያዊነት የሚበልጥ አይደለም፣ የሚያንስ አይደለም። ሰሜንም ደቡብም ይሄን ማመን አለብን። ህብረ ብሔራዊ ፌዴራሊዝም የሚለው የሚያጠነጥነው ከቋንቋ ይጀምራል። ቋንቋ እኩልነትን ይናገራል። የሃይማኖት እኩልነትን ይናገራል። እንደውም ዋና ሁለት ምሰሶዎች አድርገህ ከስልጣን ክፍፍል እስከ ሀብት ክፍፍል ነው ብለው በአንድ ሀገር ነው አይደል ያለ ነው። እኛ ለ35 ዓመት exercise አደረግን፣ አየነው። ወደዛ ልንሄድ ዋነኛው ምክንያት ምንድን ነው? ቴዲ ሱሙሮን ገለዋል ብዬ ነው እኔ የሚሰብከው። የቴዲ ዘር የሱሙሮን ዘር ጨርሷል ብዬ ካልነገርኩ የኔን ደጋፊዎችን አላገኝም፣ ከራሴ ብሔር ማለት ነው። አንተም እንደዛ ገብቶሃል አይደለም? ህገ መንግስቱ የምናገረው ይሄን አይደለም። Ethiopianist ማለት ኢትዮጵያ ውስጥ ያሉ ናቸው። 86ቱም ብሔር ብሔረሰቦች ናቸው። ሰሜኑ፣ ደቡቡ፣ ምስራቁ፣ ምዕራቡ። ከዛ ውጭ አማራ በብሔር ሲደራጅ ለምን ትጠላላችሁ? እኔ አማራዎች ታቸውን ነው የምለው። ቀድማችሁ መጠቀም ነበረባችሁ። ሞክርበት። እየተናገርኩ ያለሁት by the way ታውቃለህ፣ ደቡብ ብሔር ብሔረሰቦችን እድለኞች ነን። በብሔር ተደራጀን ዲሞክራሲ አመጣን የሚሉት ቅድም በጣም ዘልፎ ሲወጡ ዝም ብላል። የኩናማ ቋንቋ የትምህርት ቋንቋ ሆኖ በትግራይ ክልል መጽሐፍ የተቀረጸለት በ curriculum ከጦርነት በኋላ እኮ ነው። ሽመልስ አብዲሳ እዛ ሄደው ሳዋ ቋንቋ የትኛውን ፌዴራሊዝም ነው የትግራይ ልጅ ለእኔ ልናገር የሚችለው? አንድ ሀገር እንገንባ። እኔ ምን አገባኝ? የአንተ አባትና የኔ አባት ተመካክረው ነው እኛን አስይዘው እንደ የተጣሉት። የአንተ አባት በሰራ ኃጢአት እኔ የኔ አባት በሰራ ኃጢአት አንተ ህገ መንግስቱም አይፈቅድም፣ ሃይማኖታዊ ህግም አይፈቅድም። አባት በልጅ ልጅ በአባት ኃጢአት አይጠይቅም ነው። የአማራ ወጣት እኔ የሚያውቀው እንደ እኔ ያለ ምስኪኑ ነው የሚያውቀው። የኦሮሞንም ወጣት እኔ የሚያውቀው እንደ እኔ ያለው ምስኪኑ ነው። አንተም ብሔርተኝነትን በጣም እንድትሄድ የሚያደርግ አማራም ሞተ፣ ሀዲያም ሞተ፣ ኦሮሞም ሞተ፣ የገደሉትም ያስገደሉትም የብሔሩ elite ኦች ናቸው። የአማራ elite፣ የኦሮሞ elite፣ የሀዲያው በጋራ ጥቅማቸው ላይ ህዝቡን አስይዞ በሚጫወቱት ቁማር ላይ አንድ ናቸው። ህዝቡ ሲተላለቅ እነሱ አይጣሉም። ማወቅ አለብህ። ይሄ እኔ የሚፈራው አማራን ፋኖና OLF TPLF alliance ቢፈጥሩ ለምንድን ነው የሚያመኝ? ትላንት ጠላት ከሆኑ ዛሬ መዋደድ ይችላል እኮ። ፖለቲካ ላይ የጋራ ቋሚ ጠላትም ቋሚ ወዳጅም የለም አይደለም። እኔ ግልጽ እዚህ ጋር 1300 ሰው እየተከተለ ነው። ይሄን ቪዲዮ አስቀምጥልኝ። የማንም ብሔር ለብሔር ነው የሚሰራው ብለው ከዚህ በኋላ የሚነሳው ኃይል ቢኖር 60ና 50 ዓመት ቆይቶ ወዴት ነው የሚዞረው? ወደ ግለሰቦች ነው የሚዞረው። የብሔር ጥያቄ አሁን የምናየው አብዛኛው የቆዩት ምንድን ናቸው? Personal interest ነው። ትግራይ ክልል እያየ ያለው ይሄን ነው። ሞንጆሪኖና ደብረ ጽዮን የእነሱ ክንፍ ስልጣን ላይ መቀመጥ አለባቸው። በትግራይ ህዝብ ጥያቄ ማለት የሚታረደው የትግራይ ህዝብ ነው። ገብቶሃል አይደለም? ካጭበረበርክ የትም አትሄድም። እዚህ ጋር ቡኖና ወንድሜ አማራ ዩናይትድ መጣላት የለባቸው። ለምን አማራ ኦሮሞ በብሔር ከተደራጀ አማራ በብሔሩ ቢደራጅ ምን ችግር አለው? ኢትዮጵያ አይደለን እንዴ? ለምንድን ነው የምንደበቀው ነው እኔ እያልኩ ያለሁት። እንደበቃለን ነው እያልኩ ያለሁት። እኔ ለምሳሌ ብሔርተኛ ነኝ። ቴዲ አንተ እያወቅህ መጀመሪያ interview ሲገባ ብሔርተኛ ነኝ ነው። ክልል እንዲኖረኝ ምን እንዲኖረኝ ሄድኩ ነኝ። አሁንም ኢትዮጵያ 86ቱ ብሔር ብሔረሰቦች በቋንቋው ላይ ከመጣህ፣ በባህሉ ላይ ከመጣህ፣ ጨፍልቀ ሄዳለሁ ብላ ከመጣህ ኢትዮጵያ ልትኖር አትችልም። Diversity resource ኣችን ነው። It's nature። የማንም ቋንቋ ማንም አልፈጠረም፣ ማንም አልፈለሰፈም። ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች በአንድ ሀገር የሚኖሩ ህዝቦች ናቸው። ማንነታቸው፣ ቋንቋቸው መጨፍለቅ የለበትም። በከለሩ መናቅ የለብም፣ መግፋት የለብም። ይሄን ገፍተህ የምታመጣው ኢትዮጵያነት የለም፣ ማዋሻሸት ነው የሚሆነው። ከዛ ውጪ ብሔሬን ይዤ እሄዳለሁ ብለህ ምን ብትሄድ 60 ዓመት 70 ዓመት ልትገፋ ትችላለህ። በኋላ ዞሮ ዞሮ የግለሰቦች ነው የሚሆነው ትግሉ፣ የብሔሩ ላይሆን አይችልም። ብሔሩ በእርግጠኝነት ልንገር፣ ህዝብ ስለደገፈው ነው። ባዶ ቄሮ ተነስቶ የጎንደር ፋኖ ተነስቶ ህዝብ ስለደገፈው ነው። የህዝብ ድጋፍ ስላለ ነው በ6 ዓመት በባዶ ሚስትና ባል እንዲጠራጠሩ ያደረገውን ኢህአዴግ ያፈራረሱት። ታዲያ ክላሽና መድፍ ይዘህ ለምንድን ነው አንድ ከተማ መቆጣጠር ያልቻልከው? እዚህ ሚዲያ የምንነጋገረው ሌላ፣ ተግባራችን ሌላ። Alliance ን በተአጠር አድርገህ ልንገርህ፣ Alliance ኦነግና TPLF ን alliance አልፈጠሩም አትበል። አንድ ድርጅት ናቸው። ምክንያቱም አንቀጽ 39 ላይ ያምናሉ፣ ህገ መንግስቱ ላይ ያምናሉ። ትልቁ አሁን በፋኖና በእነሱ መካከል ችግር የሚፈጠረው ነው። ትግራይ ኃይል የሚፈልገው አንቀጽ 39 ማስከበር ነው። ጃልማሮ ሲናገር ስርዓት አይደለም የሚናገረው። ኢትዮጵያ ኢምፔሪያሊስት ነው የሚለው፣ ሀገሬን ነው የሚናገረው። ሀገር እኮ አፍ አለው ይናገራል። ሀገር ሁሉ እኮ አፍ አለው ይዋጋል እኮ። በእኛ ፖለቲካ ሀገር ባንዲራ እኮ አንተን አርዷል እኮ፣ ባንዲራ ገሎሃል እኮ፣ ጨርቅ እኮ ነው። ዛሬ ግን በየቤቱ ባንዲራ እየሰቀልን ነው። በዚህ ፖለቲካ ሀገር ማስቀጠል አንችልም። ግልጹን ነው የምነግርህ። ሌላ ኢትዮጵያዊነት ለእኔ ልትነግረኝ እኔ አንዳንዴ ያማኛል። 56 ብሔር ብሔረሰቦች እኛ ምሳሌ መሆን አለብን። Diversity ያችን resource ኣችን ነው። ወልቃይትና ጠገዴ ላይ ትንሽዬ መርፌ ስትወጋ የሚያማህ ሰው እንዴት ነው ኒኩሌርን ሚሳኤል ቢመታኝ እኔ ሰውነቴ ይቋቋማል የምትለው? እዛ ወልቃይትና ጠገዴ ላይ ከተጣለ ማንም ኃይሉን ማን እንዴት ነው መታ ኢትዮጵያነት ልታድንኝ የምትችለው? አንተ የምትፈልገው ብሔርተኝነት፣ አንተ ብዙ ጊዜ የምትጠቅመው ብሔርተኝነት ሰሞኑን የኢትዮጵያ አንድነት አብይ ስለሰራ አብይን አሃዳዊ ነፍጠኛ ያሉ ሰዎች ለምን የብሔር ታርጋ ያመጣሉ? ያን ብሔርተኝነት እየተዋገን ነው እኛ ራሳችን ብሔርተኞች። አመሰግናለሁ። ተመልሼ እመጣለሁ።
Thank you። ዛሬ ደግሞ የመጡት እሳት እሳት የሚተፉ ናቸው። በስመ አብ። የዛሬ ውይይት የሚገርም ነው። የሚሰማ
Yes፣ ይሰማኛል።
ቪዲዮ አልበራም። ማብራት ትችላለህ?
እችላለሁ። I think
እየተያየን የምናወራበት ክፍለ ጊዜ ስለሆነ።
ይቅርታ እንግዲህ ስፖርት ነው የመጣሁት።
Okay።
ይታያል።
ሌላ ጊዜ
ይታያል አይደል?
አዎ ትታያለህ።
እሺ፣ ልቀጥል?
ቀጥል ቀጥል፣ ያንተ ነው ሰዓቱ።
ስንት ደቂቃ ነው?
7 ደቂቃ።
እሺ፣ የመጀመሪያ እኔ ያው የዜግነት ፖለቲካ ነው የምከተለው። ለኢትዮጵያ ይበጃል ብዬ የማስበው ዜግነት ላይ መሰረት ያደረገ ፖለቲካ ነው። ይህን የምልባቸው ምክንያቶች ላስረዳ። የመጀመሪያው ፖለቲካ የሚለው ቃል፣ ፖለቲካ ስራ እንደ ስራ ራሱ ፖለቲካ የሚለው ቃል መነሻ ቃሉ ከግሪክ word affairs of the city ማለት ነው። ወይም ደግሞ አጠቃላይ ትርጉሙ ደግሞ ካየነው ስነ መንግስት ማለት ነው። መንግስት እንዴት ይዋቀራል? መንግስት እንዴት ይሰራል? ህግ ማውጣት፣ ህግ ማርቀቅ፣ ህግ ማስፈጸም፣ እነዚህ ስራዎች እንዴት ይሰራሉ ማለት ነው ፖለቲካ። ይሄንን ምን affairs of the city የሚለውን ያዝልኝ። ምክንያቱም ሲጀምር ግሪክ ውስጥ polis state የሚባሉት ናቸው የጀመሩት። የከተማ ጉዳይ እንደማለት ነው ፖለቲካ ማለት፣ ወይም ደግሞ በሰለጠነ መንገድ አገርን፣ መንግስትን፣ መዋቅርን ማስተዳደር ማለት ነው። እዚህ ደረጃ ላይ ለመድረስ አገር ወይም ደግሞ አንድ የፖለቲካ የሚሰራ ሰው የሚያስፈልገው መሰረታዊ ነገር ወይም የልዩነት ነጥቦች አሉ። Sociologist ኦች እንደሚያስቀምጡት ከሆነ፣ political sociologist ኦች specifically ምን ይላሉ? አምስት ትልልቅ ማህበረሰባዊ ተቋማት አሉ። የማንኛውም ማህበረሰብ ተቋም ከቤተሰብ ይጀምራል። ትምህርት፣ ሃይማኖት፣ ኢኮኖሚና ፖለቲካ አምስተኛው። ፖለቲካ ልህቀት ያለውና እድሜው 18 በላይ የሆነ ሰው እንዲያስተዳድረው፣ እንዲመራው የሚጠበቅበት ስፍራ ነው። እዛ ደረጃ elite ደረጃ ሲደርስ ማህበራዊ ጉዳይ መሆኑ ያልፋል። ማለት በቋንቋ አይገደብም፣ በቦታ አይገደብም፣ በሁኔታ አይገደብም። ስለዚህ እኛን አሁን እዚህ ያሰባሰበን፣ እዚህ የምናወራበትን ጉዳይ ብንመለከት የእኛ መሰረታዊ ሀሳባችን ወይም ደግሞ አንድነታችን ኢትዮጵያዊነታችን ነው። ስለዚህ ዜግነትን መሰረት አድርገን ነው ፖለቲካ ሊሰራ የሚችለው እንጂ ከዛ ውጭ ከሆነ ማህበራዊ ተቋም አይደለም። እንደ ሌሎች ማህበራዊ ተቋሞች አሁን ኢኮኖሚን ካየን ማምረት፣ ማከፋፈል፣ production፣ consumption፣ distribution የሚባሉ ስራዎችን ነው። እነሱን በቋንቋ ተጠቅመን ልናደርገው እንችላለን። በአካባቢያችን በተለያየ means አድርገን ልንጠቀምበት እንችላለን። ፖለቲካ ላይ ግን ሲደርስ ፖለቲካ ሊንቀሳቀስ የሚገባው በልህቀት ነው። ስለዚህ ማንነትን መሰረት በማንነት መደራጀት የለበትም። በሃይማኖት ሊሆን ይችላል፣ በጾታ ሊሆን ይችላል። አንዳንድ ሀገሮች አሉ ለምሳሌ ማንነትን መሰረት ያደረገ ፖለቲካ የሚያንቀሳቅሱ። ለምሳሌ ጀርመን ክርስቲያን ዲሞክራት ፓርቲ የሚባል ነበረ ለረጅም ጊዜ ስልጣን ላይ የቆየ፣ በህዝቡም ዘንድ የክርስቲያኖች ብቻ ፓርቲ እንዲሆኑ። አሁን ግን በጣም pressure እየበዛበት የመጣው ማንነትና ፖለቲካ እንዴት አብረው ይሄዳሉ? ማንነት ማህበራዊ ጉዳዮችን run እንድናደርግበት፣ ቤተሰብ እንድንመሰርትበት፣ ሃይማኖት እንድንገፋበት፣ ትምህርት እንድናስፋፋበት፣ ኢኮኖሚ እንድንሰራበት ሊረዳን ይችላል። መሳሪያ ሊሆን ይችላል። ፖለቲካ ግን ሊሰራ የሚገባው ህግ ማውጣት፣ ህግ ማርቀቅ፣ ሀገርን መምራት የሚባለው ነገር ሊሰራ የሚገባው የጋራ ወይም ደግሞ ሁላችንን ሊያንቀሳቅስ፣ ሁላችንን ሊያስማማን በሚችል ነገር ብቻ ነው። ስለዚህ ፖለቲካ መሰረቱ affairs of the city ነው። It should be run by ዜግነት ወይም የጋራችን ልናደርግ በሚችል ጉዳይ ላይ ብቻ ነው መሰረት ማድረግ ያለብን። የአማራ ብሔርተኝነት አሁን ኢትዮጵያ ውስጥ በጣም እየተቀነቀነ ያለው የቅርብ ጊዜ በእነዚህ 7 10 ዓመታት ነው በጣም የጎላና ከፍ እያለ የመጣው። ለምንድን ነው የአማራ ብሔርተኝነት ላይ ብቻ በተለይ ብዙ የሆኑ የዜግነት ፖለቲካን የሚያራምዱ ኃይሎች ትልቅ ተቃውሞ በዚህ ዘመን እየደረሰባቸው ያለው ከአማራ ብሔርተኞች ነው? መሰረታዊ ምክንያቱ አንድ ነው። እሱም አሁን በጣም እየገነገነ እየተደራጀ ስለመጣና አዲስ ብሔርተኝነት ስለሆነ፣ አዲስ ብሔርተኝነት ደግሞ ሁል ጊዜ ቁልፍ የፖለቲካ ተግባሮቹን ለማከናወን ዳገት ይሆንበታል። ፖለቲካ ምንድን ነው ከሚለው የመጀመሪያው ትንተና ለማጠቃለል ሁለተኛው ላይ ልግባ። ምክንያቱም ፖለቲካ ማለት ሁለት ነገሮች ነው በዋነኝነት። አንድ ሰው ፖለቲከኛ ነኝ ወይም ፖለቲካ ሰራለሁ ሲል ሁለት ነገር ነው የሚሰራው። መጀመሪያው ያደራጃል፣ ሁለተኛው ይተነትናል። ማደራጀት ሲባል በጣም easy የማደራጀት ዘዴ በተለይ በኢትዮጵያ ውስጥ አሁን በጣም በዚህ 7 ዓመት የተመለከትነው በብሔር ማደራጀት ነው። እኔ አሁን ተነስቼ ዛሬ ብሔሬን ጠቅሼ የዚህ ብሔር ሰዎች ኑ ከኔ ጋር ብል ብዙ like አገኛለሁ፣ ብዙ subscriber አገኛለሁ፣ ብዙ follower አገኛለሁ። ምክንያቱም ኢትዮጵያ ውስጥ በድህነት አሁን ለምሳሌ ሰውን መቀስቀስ በጣም ቀላል ነው። ለዛ ነው ብዙዎች አሁን እርዳታ የሆነ ነገር ስትላቸው ቶሎ ነው የሚነኩት። ምክንያቱም ሁላችንም ያለፍንበት ነው። ኢኮኖሚያችን poverty የሁላችንም ቤት ያንኳኳ ነገር ስለሆነ ነው። ስለዚህ ብሔርተኝነትም እንደዚሁ የኔ ብሔር ተጨቁኗል፣ የኔ ብሔር በዚህ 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 አፈና ደርሶበታል ብሎ ማንቀሳቀስ በጣም easy ውና ቀላሉ ነው። Click ለመሰብሰብ፣ ገንዘብ ለማግኘት፣ ሰውም ደጋፊም ለማግኘት በጣም easy ነው። በአንጻሩ ደግሞ የሁሉም ከሆንክ የማንም አይደለም። So አሁን ኢትዮጵያ ውስጥ በተለይ ይሄ የኢትዮጵያዊ ብሔርተኝነትን ወይም እኔ ኢትዮጵያዊ ብሔርተኝነት ከማለት የዜግነት ፖለቲካ የሚለው ነው more ይገልጻል ብዬ የማስበው። የዜግነት ፖለቲካ የምንል ሰዎች የማንም አይደለም፣ በቃ የራሳችን ነው የምንሆነው እና በዚህ ዙሪያ ብቻ የተሰባሰብን ሰዎች ብቻ ነው የምንሆነው። ምክንያቱም የአማራው አማራ ሆነ ራሱ የአማራ መሆን አትችልም። ኦሮሞ ሆነ ራሱ የኦሮሞ መሆን አትችልም። So ሁለቱን ነገሮች ድጋሚ ላስታውሳችሁ። ፖለቲካ እየሰራው ነው የሚል ሰው እኔ ወይ ያደራጃል ወይ ይተነትናል። እኔ more መተንተን ላይ ነው skill ኤም የሰራሁበትም ጊዜ። መተንተን ደግሞ ሁለት አይነት ነው። አንደኛው ወቅታዊ ትንተና አለ፣ ሁለተኛው ዘላቂ ትንተና አለ። ዘላቂ ትንተና ማለት በፊት ርዕዮተ ዓለም የሚባለው እኔ አሁን ወይም ደግሞ በኢትዮጵያ ውስጥ ባለፉት 7 ዓመታት ደግሞ more እኛ እኔና ብዙዎች የኔ አይነት ሰዎች እያስለመዱት ያሉት እያስለመድን ያለው ዘላቂ ትንተናችንን የፖለቲካ ፍልስፍና ነው የምንለው። የፖለቲካ ፍልስፍናችን ምንድን ነው ማለት አንድ ሰው ፖለቲከኛ ነኝ ሲል ምንድን ነው የፖለቲካ ፍልስፍና ብሎ መጠየቅ። ባለፈው አንተም ስትጠይቃቸው እዚህ ይለኛል። ኢኮኖሚ ምንድን ነው የምታስቡት? ቆይ መንገድ እንዴት ነው የምታደርጉት ብትላቸው ፖለቲከኛ ሆኖ ዘላቂ ትንተና የሌለው ሰው ፖለቲከኛ አይደለም። ወቅታዊ ትንተና የማያውቅ ሰው ፖለቲከኛ አይደለም። ወቅታዊ ትንተና ማለት ለምሳሌ ኮቪድ መጣ፣ ሰው ፖለቲከኛ ነህ አንተ ስለ ኮቪድ ምን ትላለህ ቢባል የሆነ ነገር ማለት አለበት። እስራኤልና ፍልስጤም ዛሬ ተዋጉ፣ እንደ ኢትዮጵያ ውስጥ አይደሉም ምን አገባን ስለነሱ ሊል አይችልም። ፖለቲከኛ ወቅታዊ ትንተና ዘላቂ ትንተናም ያስፈልገዋል። ከዚህ በላይ ደግሞ ማደራጀት የሚባለው ነገር ነው። አሁን ለማደራጀት easy ስለሆነ ነው ሰው ሁሉ ወደ ብሔርተኝነት እየሄደ ያለው። በጣም ከባዱ ስራ ግን ለአገርን መሰረት ያደረገ አገርን ያሻግራል ብሎ በማሰብ፣ ለአገር በማሰብ፣ ለብሔር ሳይሆን ለማንነት ሳይሆን ለአገር በማሰብ የምትሰራው ፖለቲካ ነው። በኋላ መለሳለሁ በደንብ።
Thank you። ለማደራጀት easy ነው። ሌላኛው ደግሞ ቁልፉ ነገራቸው it's all about resource scramble የማድረግ ነገር ነው። Resource የመቀራመት ጉዳይ ነው ሚስጥሩ። ምን ማለት ነው? እኛና እኛን ከሚመስሉ ሰዎች ውጭ እኛ ውስጥ ያለውን ወይም በእኛ መሀል ያለውን resource ማንም አይጠቀምም። Resource ሲባል የስራ ቅጥር ሊሆን ይችላል፣ natural resource ሊሆን ይችላል፣ የተለያዩ ጥቅማ ጥቅሞች። ለዛም ነው አንዳችሁ አንዳችሁ የማትቀበሉት፣ mutually exclusive ናችሁ ሲባል የአንዳችሁ ብሔረ ግንባታ ሂደቱ ከሌላው ጋር የሚጋጭ ነው። አንዳችሁ ሌሎቻችሁን ውጣልኝ ትላላችሁ። ጠልቃችሁ ስትገቡ እነዚህ የ opinion leader የሚሆኑት የብሔር ፖለቲካ ውስጥ ግለሰባዊ ሆነው ታያቸዋላችሁ። የብሔር ፖለቲካ ሁልጊዜ ብሔሩን ሳይሆን opinion leader ኦቹን ሲጠቅም ታያላችሁ። ለምሳሌ ከፊት front ላይ ላሉ ሰዎች በጣም luxury የሆነ ህይወት ይኖራሉ። ቆንጆ መኪና ይነዳሉ። ቤተሰቦቻቸው ችግር አያውቁም። ማህበረሰቡ ግን እንደዛ አይደለም። የወጡበት ማህበረሰብ ችግር ውስጥ ነው ያለው። ሁልጊዜ የወጡበት ማህበረሰብ ችግር ውስጥ እንዲኖር ይፈልጋሉ። ድልድይ እንዲሰራ፣ መንገድ እንዲሰራ፣ ሆስፒታል እንዲሰራ አይፈልጉም። ለምን? ጥያቄዎች በተመለሱ ቁጥር የእነሱ ጥቅም ሊቀንስባቸው፣ በመሀላቸው ወርቅ ካለ ወይ ሌላ ነገር ካለ ራሳቸው ብቻ ነው መጠቀም የሚፈልጉት። ጠልቃችሁ አንድ በአንድ ስትይዟቸው resource የመቀራመት ነገር መሆኑ ታዩታላችሁ። ሁለተኛ open discourse አይችሉም። Open discourse ማለት እኛና እነሱ ከማለት ውጭ በሀሳብ ላይ ended up በቃ ይሸነፋሉ። ስለዚህ ምን ያደርጋሉ መሰለህ? ማን ነው የማን ነው የሚያስተጋባው? ጠላት ካልፈጠሩ በስተቀር አንተ የእኛ ጠላት ነህ፣ ገለህናል፣ አንተ እንትን ምናምን ከማለት በስተቀር even የወጡበት ማህበረሰብ እንኳን እንዴት ከችግር እንደሚወጣ እንኳን አይናገሩም። እና የብሔር ፖለቲካ ብዙ ጊዜ አስቂኙ ነገር የግለሰብን ሀሳብ ወይም ደግሞ የዜጋ ፖለቲካን አጥብቆ እንደሚጠየፍ ይሆናል እንጂ end goal ኡን ካያችሁ ግለሰቦችን ተጠቃሚ በማድረግ ነው የሚገባደደው። እስኪ እዩዋቸው፣ ብሔርን ያደራጁ ሰዎች በቁጥር የሚታወቁ እነሱ ተጠቃሚዎች ናቸው። ትግራይ ውስጥ ብትሄድ፣ አማራ ውስጥ ብትሄድ፣ ኦሮሞ ውስጥ ብትሄድ፣ ሲዳማ ውስጥ ብትሄድ፣ ወላይታ ውስጥ ብትሄድ ግለሰቦች የተንደላቀቀ ኑሮ ይኖራሉ። የማህበረሰቡ ችግር ግን አይፈታም። እና በግልጽ ማውራት መቻል አለብን። እና Ethiopianist ም ሲባል ደግሞ Ethiopianist ይሄ የዜጋ ፖለቲካ ለማለት ወይም ደግሞ የግለሰቦች መብት መከበር አለበት ነው። It's all about individual right ነው። እናንተ group right ውስጥ ነው ያላችሁት እና ይሄ በጣም የሚገርም ውይይት ነው። Thank you የሚ። ወደ ማን የጀመረው? አሁን እንደዚህ ነው የማደርገው። ሰዓት ስለረፈደብኝ የመጨረሻ ለሁላችሁም በተነሱ ሀሳቦች ላይ በምትፈልጉት ዙሪያ ላይ 7 7 ደቂቃ ልስጣችሁና ልጥ ያለ የመጠቃለያ ሀሳቦቻችሁ በዚህ ጉዳይ ላይ ነገም መግባቴ ስለማይቀር በተወሰነ ጉዳይ ላይ እናወራለን። 7 7 ደቂቃ አላችሁ። ይሄ ግን የመጨረሻ ዙር ነው የሚሆነው። እንሰነባበት። ስለዚህ ለመጀመር የሚመቸን
እኔ ጋር
አንተ ልጀምር። ዩናይትድ አማራ ቡኖ፣ ቡኖ አንተ ነው የጀመርከው?
አዎ።
እሺ ቡኖ ወደ አንተ ልምጣ።
አዎ፣ እኔ ጥሩ ነው። አሁን knowledge based ነው እያወራን ያለ ነው። ከዛ በፊት ግን እንደው ህገ መንግስትን ቴዲ፣ የሚገርምህ ህገ መንግስቱ ይቀደድ፣ ህገ መንግስቱን አንፈልግም የሚሉ ቡድኖች ትልቁ ህገ መንግስቱ ደግሞ ለነሱ ባለውለታ የነበረው ህገ መንግስቱ ነው ብዬ ነው የማምነው እኔ። እንደ ውዳሴ ማርያም ህገ መንግስቱን ይዞ መዞር እያለባቸው ከኪሳቸው ማውጣት የሌለባቸው ሰዎች ብዬ የማምነው ቡድን ህገ መንግስቱ ይቀደድ ብሎ ነው የሚያምነው። እኔ ትንሽ ግራ የሚገባኝ ነገር አለ። ከልሎ boundary delimited አድርጎ territory ውን ገድቦለት የሰጠውን ህገ መንግስት ይቀደድ፣ እኔን አይወክልም የሚል ቡድን የህገ መንግስቱን እጅ እንደበላ አድርጌ ነው የምቆጥረው። እና ሌላ ደግሞ ኢትዮጵያዊ ነህ፣ እኔ የማይገባኝ ነገር ኢትዮጵያዊ ነህ እንዴት የዜጋ ፖለቲካ ይባላል? በጣም ነው፣ ምን ማለት ነው የዜጋ ፖለቲካ? ፌዴራል ብሔር ብሔረሰብ ያለችባት ሀገር ውስጥ አንተ ቴዲ እኔ የዜጋ ፖለቲካ ነህ ብትለኝ ትጎረብጠኛለህ። በቃ እኔ አትዋጥልኝም። አሁን አሁን
Pause አድርገው። በጣም abused የሆነ word ነው ያልተግባባን። የዜጋ ፖለቲካ ሲባል አሁን በአደጉት ሀገራት left wing እና right wing አለ አይደል? ወይም ደግሞ extreme ኦች እና center left፣ center right። የብሔር ፖለቲካ ማለት የቡድን መብት መከበር አለበት። መብት ማለት እንደ ኦሮሞ፣ እንደ አማራ፣ እንደ ስልጤ፣ እንደ ሲዳማ፣ እንደ ወላይታ ነው የምታከብርላቸው። የዜጋ ፖለቲካ ማለት ደግሞ ቴዲን በቴዲነቱ ነው እንጂ ማክበር ያለበት ቴዲ ቆይ ቡኖ ያስተጋባል። የዜጋ ፖለቲካ ስል የኔን መብት እንድታከብርልኝ የምፈልገው እንደ ቴዲነቴ ነው። ለምሳሌ ባለሁበት ሀገር ላይ መብቴን ከጣስክ ፖሊስ ጋር ደውላለሁ። እኔን ብትመታኝ ወይ እኔን ብትጎዳኝ መብቴን ብጥስ እኔ የወጣሁበት ማህበር መብታችን ተጥሷል ብሎ ሰላማዊ ሰልፍ አይወጣልህም። ፖሊስም ህግ የሚያስተናግድ በግለሰብ ነው። ስለዚህ የግለሰብ መብት ሳይከበር የ group መብት አይከበርም ይላል። ስለዚህ የዜጋ ፖለቲካ ሲባል በተሳሳተ መንገድ እንዳትወስዱት። ሀገሪቷን ኢትዮጵያ ማለት ሳይሆን የ group right ሳይሆን የግለሰቦች መብት በቅድሚያ each and everyone በቃ እዚህ ጀነራል ጀነራል መብቱ ይከበር። ዩናይትድ አማራ እንደ ዩናይትድ አማራ አክብረው። የት ነበርክን እንዴት ነበርክ? የቡኖን የሚል እንደዛው የግለሰቦች መብት ይከበር። ምክንያቱም የ group right ይቀንቀን ስትል በ group መብት ውስጥ የግለሰቦች መብት ይደፈጥጣል። አንዳንዴ ለምሳሌ እኔ የማንኪያ ነገድ ነኝ። የማንኪያ ነገዶች የሚያራምዱት ፖለቲካ አይመቸኝም። ነገር ግን የማንኪያ ነገድ መብት ተመልሷል ስትል በማንኪያ ነገድ መብት ውስጥ እኔ ማልስማማበት ጉዳይ ሊኖር ይችላል። ተደፈጠጥኩኝ ማለት ነው። መምረጥ አልችልም። የማህበረሰቤ እስረኛ ነው ያደረጋችሁኝ ማለት ነው። በነፃነት ተወልጄ ሀሳቤን እንኳን መሸጥ አልችልም። ብዙ ጊዜ የብሔር ፖለቲካ የሚያራምዱ ሰዎች እንዲሁ ዝም ብሎ ያወራሉ እንጂ የመንጋው እስረኞች ናቸው። በነገራችሁ ላይ በነፃነት አያወሩም። መንጋው መስማት ከሚፈልገው ውጪ ከተናገሩ ውግዝ ከመ አርዮስ ነው የሚደረጉት። እስረኞች ናቸው። ተጠባብቀው ነው የሚያወሩት። እና የግለሰቦች መብት ይከበር ማለት ለማለት ፈልጌ ነው። Sorry, pause አድርጌ ወደ ደቂቃ።
ይገባኛል። እሱ ምን መሰለ፣ ይሄ እኮ አሁን እኔ የዜጋ ፖለቲካ To be honest እኔ እፈልጋለሁ፣ ግን የግለሰብ መብት ይከበር ብለህ አንተ ኢትዮጵያ እንደ ኢትዮጵያ ማለት ነው፣ እንደ ኢትዮጵያዊ ሆነህ የግለሰብ መብት ይከበራል። አሁንም ማለት ነው maybe አንተ ወለጋ ሄደህ ሰው ብገልህ ገዳይ አይጠየቅም ማለት አይደለም። ይሄን በደንብ ማወቅ አለብህ። የትኛውም ኢትዮጵያ ኮሪደር ላይ ሄደህ ዛሬ መብት የሚገፈፍበት ቦታ የለም፣ የትም ሄደህ ማለት ነው። ነገር ግን የዜጋ ፖለቲከኛ ነኝ ሲል የሆነ ሰው ወይ ለእኔ ወይ ለ somebody ጥላቻ እንዳለው አድርጌ ነው የምቆጥረው። ገብቶሃል አይደል? እንጂ መብቴ እኔ የራሴንም ብሔር አልፈልግም ካልክ የ somebody ንስ የሌላውንስ ማክበር አለብህ አይደለም እንዴ? የዜጋ ፖለቲካ ስትል እኮ በቃ ይሄኛው ኦሮሞ ይሄኛው ትግሬ ምናምን ትግሬ ኦሮሞ ብለህ እኮ በጅምላ እኮ እንትን ልትል ነው ማለት ነው። የዜጋ ፖለቲካ ስትሆን የራስንም ጠልተሃል፣ የሌላውንም ትጠላለህ። በዚህ ሰዓት ግን ለእኔ ቴዲ በማወቅም ይሁን ባለማወቅ የዜጋ ፖለቲካ እከተላለሁ፣ የዜጋ ፖለቲካ ነው የማካሄደው የማራምደው የሚለኝ ሰው እኔ የሆነ ሳጥን ውስጥ ነው ወስጄ የምከተው ወዲያው ማለት ነው። የምገርም ወዲያው የሆነ ቅርቅር አድርጌ ነው የምቆልፍበት። ለምን መሰለ? በዚህ ሰዓት ነው we do have open አሁን እንትን አለን እኮ፣ we do have space አለን አሁን የምንነጋገርበት። Nation building አለ፣ state building አለ። እዚህ nation building ውስጥ የኔን ማንነት ኢትዮጵያ እንበልና ምሰሶ ይቆማል መሀል ላይ ቤት እንደ መስራት፣ የገጠር ቤት ማለት ነው። ምሰሶ አቁመህ ርብራቡን በትክክል ዙሪያው ላይ ካስቀመጥክ በኋላ ሁሉም ርብራቦች እኩል ወደ አንዱ ሳይሳብ ከዛ በኋላ አንተ ውሰደው፣ የዜጋ ፖለቲካ በለው የየትኛውን ፖለቲካ ብትል ምንም አይመስለኝም። ዛሬ ላይ ግን አንተ ዛሬ ላይ አሁን ላይ የዜጋ ፖለቲካ ይከተላሉ ስትለኝ እኔ I don't know፣ ወስጄ የሆነ ቦታ ላይ ነው የምከተል። I don't know። ይሄን የራሴን personal feeling ነው የምነግርህ። ይሄን ለምንድን ነው ካልከኝ ችግር የለውም፣ መብት ይከበርልሃል። አፋር ብትሄድ አንተ የአፋር ህዝብ ያከብርሃል። ወንጀል አይፈጸምብህም። የመኖር፣ የመንቀሳቀስ፣ የመማር መብት አለ የትም ብትሄድ። ግን የዜጋ ፖለቲካ ነው የማራምደው ስትለኝ ዛሬ ላይ አገሪቷ ሳትገነባ ሂደት ላይ ነው አለ ነው አይደል እንዴ? Nation building process ነው። በዛ process ውስጥ እያለን አንተ ዛሬ የዜጋ ፖለቲካ ነው ማራምደው ብትለኝ፣ believe ዛሬ ላይ ተነስተ ብትለኝ ትላልቅ ሰዎች፣ በጣም ትላልቅ ሰዎች ከ somebody ጋር አንተ ጋር የሚቀርቡ ሰዎች ጋር አለመግባባት እንደተፈጠረ ሁሉ እኔም አለመግባባት ይፈጠርብኛል ማለት ነው። አንተ ጋር interview የሆነ አንድ ሰው አለ፣ ያው አንድ የተከበረ ሰው አለ፣ የሆነ ቦታ ላይ በክብር ይጠራል። ይሄ ይሄ አለ፣ እቺን ሀገር አብረን እናሻግር please፣ እንደዚህና no የዜጋ ፖለቲካ ዛሬው መጀመር አለብን። No አይደለም፣ በኢትዮጵያ ውስጥ አይቻልም እንደዚህ። እንደውም እኔ እንደኔ የዜጋ ፖለቲካ የሚሉት እነማን ናቸው ብትለኝ የሆኑ የሆኑ ቡድኖች ናቸው እንደዚህ የሚሉ ራሱ ዜጋ ፖለቲካን የሚያራምዱ ማለት ነው። ለምን ለእኔ ይጎረብጠኛል ስለማይዋጥልኝ ማለት ነው። ዛሬ ላይ ቴዲ፣ ከሆነ ዓመት በኋላ ግን ከተግባባን በኋላ ለምንድን ነው አንተ እኔ ቴዲ የዜጋ ፖለቲካ አራምዳለሁ ብትለኝ ከአንተ ጥያቄ አለኝ። ከአንተ ጥያቄ አለኝ። እኔን እንዴት እንደምታይኝ በምን አውቃለሁ ነው? የአንተ ዜግነት የት ነው የማውቅልህ? እኔ የራሴን ነው የማውቀው፣ የራሴን ማንነት ነው የማውቀው፣ የወጣሁበትን ማህበረሰብ ማለት ነው። ዜጋ ነኝ ስትለኝ ግን እኔ ጥያቄ አለኝ፣ ከአንተ ጥያቄ ይፈጠርብኛል። ይሄ እንደኔ አይነት በሚሊዮን የሚቆጠሩ ሰዎች ሊኖሩ ይችላሉ። እንደው ከውስጥ ከውስጣችን እናውራ። ይሄ personally የግል ስሜቴ ነው። Theoretically የትም ላይ ተቀምጦ ማንም ሰው የፈለገን ሀሳብ መግለጽ ይችላል፣ በ theory ማለት ነው። መሬት ላይ ግን ቁጭ ብለን ስናይ አንተ ለእኔ ቴዲ ሐዋሳ እኔ የዜጋ ፖለቲካ ነው የማራምደው ብትለኝ believe me የሆኑ ሰዎች እኔም ጭምር የሆነ ቦታ ላይ እንከታለን። በቃ ወይ ጥያቄ አለን ከአንተ፣ believe me ጥያቄ አለኝ፣ ምጠይቅ ጥያቄ ይኖረኛል።
የት ትከቱኛላችሁ?
እና ይሄ ነው።
አንድ ደቂቃ ከሰጠኝ ይሄን አሊያንስን በተመለከተ አሁንም ቢሆን alliance መፍጠር የሚፈልጉ ሰዎች መጀመሪያ ከህዝባቸው ጋር alliance ከፈጠሩ በኋላ፣ እኔ የእውነቴን ነው የምልህ ቴዲ፣ believe me፣ ጠንካራ ፓርቲ
ደቂቃ ልስጥ። አንድ የዜጋ ፖለቲካ እችን ልበልና በ2 ደቂቃ አልፈጅም። ለምሳሌ አሁን የአዲስ አበባ ከተማ መስተዳድር ያደረገው ነገር አለ አይደል? የብሔር ስብጥሩን ለማስጠበቅ በሚል የአንድ ብሔር የበላይነት አለ በሚል እየፈወዛችሁ ነው አይደል? የዛሬ 3 ዓመት 2 ዓመት አካባቢ ስናወራው ነበር። እንደውም አንተ ውሸት ነው ብለህ መጨረሻ ላይ ተግባራዊ አድርገናል። ስራ ስትቀጥረኝ በ merit ነው፣ በብቃቴ ነው እንድትቀጥረኝ የምፈልገው። I don't care የወጣሁበት ማህበረሰብ። በታሪክ አጋጣሚ በሆነ አጋጣሚ የሆነ ብቃት ያላቸው ሰዎች ካሉ ከፈለገ ከአማራ ሊወጣ ይችላል፣ ከፈለገ ከኦሮሞ ሊወጣ ይችላል። ብቃቱ ነው መታየት ያለበት። ይሄ የብሔር ተዋጽኦ እግር ኳሳችን ውስጥ አለ፣ ስራ ቦታ አለ፣ church ውስጥ አለ፣ ቀውስ ውስጥ ነው የገባ ነው። ሰዎች ዶማውን ከምሁር ጋር እንዴት ነው ይሄ የብሔር ፖለቲካ እኮ እያደረገልን ያለው? በብሔር ስም ብቃት የሌለው ሁሉ ስልጣን እያገኘ፣ ብቃት የሌለው ሁሉ ስራ እያገኘ፣ ብቃት ያላቸው ስልጣን ማያገኙበት ወይም ስራ ማያገኙበት ነው እየተፈጠረ ያለው። ሰዎችን በብቃታቸው ነው መቅጠር ያለብህ። ሰዎችን መብታቸውን ማስከበር ያለብህ፣ መጠበቅ ያለብህ። መብት የምጠብቀው የማንኪያ ነገር ስለሆንኩኝ አይደለም። ቴዲ የዛች ሀገር ዜጋ በመሆኔ መብቴን ጠበቅልኝ። እኔ ከወጣሁበት ነገድ የወጣ ሰው የጭንቅላቱ ከተፈነከተ ፖሊስ ጣቢያ ያመልክት፣ ምን አገባኝ? መብቱን አክብርለት። አንድ የማንኪያ ነገር ሰውዬ ጭንቅላቱ ተፈንክቷል ሆ በለውጣ ብትለኝ አልወጣም። የግለሰቦች መብት ይከበር እኮ ነው የምንልህ። ገባ? በስራ ቦታም ቢሆን በዕለት ተዕለት እንቅስቃሴዎቻችንም። እሺ ቡኖ መሀል ላይ ስለገባው ነው። ምናልባት ከተረዳኸው ብዬ ነው። ምናልባት post ስላደረኩኝ አጠቃልና ወደ ሌሎች ሄዳለሁ።
አዎ፣ ይሄ እኮ ቴዲ አንተ እኮ ትክክል ነህ እኮ እያልክ ያለው፣ እኔ እኮ ያን እረዳለሁ። እሱ እኮ ጠፍቶኝ አይደለም። Look፣ ግን ምን አለ ይሄ intrinsically feel የምታደርገው ነገር በዚህ ሰዓት ማለት ነው። አሁን እንደዚህ ባለበት ሰዓት ቴዲ፣ do you really አንተ እውነትም ታምናለህ? ለእኔ እኔ የዜጋ ፖለቲካ ነው ማራምደው ነው። Theoretically ስትነግረኝም አሁን ትክክል ነው እኮ አንተ የምትለው ነገር መሆንም አለበት። ፌዴራሊዝም፣ አሁን ያለንበት ፌዴራሊዝም የትም ብትሄድ ቋንቋውን ቻል እንጂ በብሔር የምለይ ነገር የለም። ይሄ አማራ ነው፣ ይሄ ኦሮሞ ነው አትባልም። ኦሮሚያ ክልል ውስጥ ብዙ የአማራ አመራሮች አሉ፣ ዛሬ ማለት ነው። ዛሬ ላይ ካቢኔዎች አሉ። የዞን ስራ አስፈጻሚዎች ውስጥ ያሉ የአማራ ልጆች አሉ። ይሄን ከፈለክ statistically ላመጣልህ እችላለሁ። ግን somebody እንደው ለእኔ ቴዲ የዜጋ ፖለቲካ ስትለኝ ገብቶሃል አይደል? የዜጋ ፖለቲካ ብለህ ስታወራኝ እኔ ከአንተ ጥያቄ ይኖረኛል። በቃ suddenly ማለት ነው ብልጭ የምልብኝ ነገር አለ። ይሄን አራት ነጥብ አድርጌ ነው የምነግርህ። Thank you።
እሺ፣ ወደ ሌሎች አሁን የቡኖ ሀሳብ ነው። የግለሰብ መብት ደግሞ መቀንቀን አለበት የምትሉ ሰዎች በገዛ ሀገራችሁ በእናት ሀገራችሁ ላይ fight ማድረግ አለብን። ይሄ በኮታ አቅም ሳይኖርህ ወረቀት ሳይኖርህ ስራ የምትይዝበት ነገር መቅረት አለበት። በብቃት ነው መሆን ያለበት። I don't care፣ ከአንድ ማህበረሰብ የወጡ ሰዎች ለስራው ብቁ ሆኖ ከተገኙ ስራውን ያገኙት። ከኦሮሞ በዝቷል ለማቻቻል ከኦሮሞ ይቀነስና ከአማራ ይጨመር። በታሪክ አጋጣሚ ከኦሮሞ የወጡ ምሁራኖች በብዛት ካሉ ከንቲባ አድርጋቸው፣ ስልጣን ስጣቸው። I don't care። ነገር ግን አይ ከአማራ ወይም ከኦሮሞ ከእንትን የወጡ ሰዎች ማቻቻል አለብን ብለህ መጽሐፍ ገልብጦ የሚያነበውን ሰውዬ ሁሉ የቢሮ ኃላፊ አድርገህ ልሾምልኝ አይገባም ነው እያልኩ ያለሁት እኮ። ምንድን ነው? It's all about እኮ ቋንቋ የመቻል ነገር እኮ ነው። At the end of the day እኮ እናውራ ካለ ለምሳሌ እኔ ሁለት ቋንቋ ጊዜን ሰጥቼ ብማር የትኛውም የቋንቋ ተናጋሪ ማህበረሰብ ውስጥ ገብቼ አስተዳዳሪ ይሆናለሁ። በምን ታውቀኛለህ? ደሜና አጥንቴን አትመረምርም። ሰዎች በብቃታቸው ነው ስልጣን ማግኘት ያለባቸው። በብቃታቸው ነው ስራ ማግኘት ያለባቸው። ብሔርህን በአመት አንዴ በሁለት ሁለቴ ወይም ሁለቴ የብሔር ብሔረሰቦች ቀን ይሰጣል። Celebrate አድርግ፣ ጨፍር፣ አልባሳትን አሳየን፣ አመጋገብን አሳየን። መከበር አለብህ። ባለንበት ሀገር እኮ እናከብራለን። ከዛ ወደ የምትሄድበት ትሄዳለህ።
ስራ ላይ ግን ጠቅላላ ነፈዝ ሁሉ ስራ የብሔሩን ስም ከፊት እያስቀደመ የኔ ብሔር ተበድሏል በሚል ማለፊያ ቃል ስራ ማግኘት የለበትም ነው እያልኩ ያለሁት። ስራ በብቃት ነው ማግኘት ያለብህ። መብትህም በግለሰብ ደረጃ ነው መከበር ያለበት። ስታናግረኝ ቴዲ ብለህ አናግረኝ። 911 ስደውልልህ ወይ ፖሊስ ጋር ስሄድልህ ይሄ ሰውዬ በድሎኛል ብዬ ነው። አንተ ብዬ ሳናግርህ አንተ ብለህ እንድታናግረኝ ነው። So የግለሰቦች መብት ካልተከበረ የ group መብትም አይከበርም። የ group መብት ግን ይከበር ካልክ በ group መብት ውስጥ የግለሰቦች መብት ይፈጠጣል ነው እያልን ያለው። ቡና ሀሳብ እንደ ሀሳብ እንሰማለን፣ ግን ለ variety ይቀመጥ።
ግለሰብ መብት ይከበር። እኔም እንዳንተው የአንተ አቋም ነው አለኝ። ያው የግለሰብ መብት ደግሞ ህገ መንግስቱ ላይም እንዳለ አንተ ታውቃለህ።
እሺ።
Wow፣ በዛ ልክ ነው። ያው እኔ personal እንትኔን ነው።
እሺ፣ እንደዚህ ይላል። አንድ የቡኖ የዜጎች መብት የዜግነት መብት ሳይሆን የ group right ነው መቀንቀን ያለበት የሚለው ስለሰማ ከዛ ከሱ ቀጥሎ የት ነበርክን እንስማው፣ just flow እንዲኖሩ። ከዛ ወደ ዩናይትድ አማራ እመጣለሁ። ከዛ ወደ ጀነራል ሶሞሮ። እሺ፣ የት ነበርክ?
እሺ፣ እግዜር ይስጥልኝ። እኔ specifically ሲጀምር ቡኖ በትክክል ካድሬ ነው የሚለውን ነገር መቀበል ነው ያቃተኝ። ከካድሬነትም ደግሞ የብልጽግና ካድሬ ነው ብዬ ለመቀበል በጣም ይቸግረኛል። ባለፈውም ይህን ጥያቄ ጠይቄ ነበረ እና እንዲሁም የሆነ የወረዳ እንትን ነው እንደዚህ ነው ምናምን ብለው ነበረ። እኔ ይህንን ያልኩት ለምንድን ነው፣ የዜግነት መብት ይቀንቀን ስትለኝ ስሰማ immediately የሚመጣብኝ አንድ የሆነ ጥያቄ አለኝ። ስለዚህ ይዤ የሆነ ነገር ውስጥ ነው የሚጨምር ብሎ ተናገረ እና እንደ ካድሬ ነው እየተናገረ ያለው ብለን ከወሰድን የብልጽግናን አስተሳሰብ ነው የምንገነዘበው ማለት ነው። ምክንያቱም ቀን ቀን ከነብርሃኑ ነጋ ጋር እየዋልክ ትልቅ የፖለቲካ ፓርቲ አደራጅተው በዜግነት ብቻ ይላሉ። I don't know እየፈጸሙት ነው ሸጠውታል። Idea ውን is another question። ያንን በካቢኔ አስቀምጠህ እያናዘዝክ አብረህ እየሰራህ የሚኒስተር level ሰጥተኸው ይሄን አታውቅም አቶ ቡኖ? ዜግነት ማለት ገና ስትሰማው የምትጨምረው start from ብርሃኑ ነጋ your minister፣ እሱን የሆነ ነገር ውስጥ ጨምረው አሁን or ደግሞ እንትን prophesy እያደረክልን ነው መጨረሻቸው ምን ሊሆን እንደሚችል፣ የዜግነት ፖለቲካ የሚያቀነቅኑ ቡድኖች መጨረሻቸው ምን ሊሆን እንደሚችል እየነገርከን፣ ይሄንን የሚያስቡ ሚሊየን ኢትዮጵያውያን አሉ ብለህ ነው as an evidence እየነገርከን ያለው። አንደኛ ይሄ ጭልጥ ያለ አለማወቅ ነው። ጭልጥ ያለ በቃ ዜግነት ፖለቲካ ምንድን ነው ሲባል እናንተ በአንተ level ያሉ ሰዎች የብሔር ፖለቲካን ሲግቷችሁ የሚነግሯችሁ ነገር አለ። ያም ምንድን ነው? ኢትዮጵያዊነት ወይም ኢትዮጵያ የምትባለው አስፈሪ ጭራቅ፣ ብሔር ብሔረሰቦችን የምትበላ፣ ቋንቋ የምትደፈጥጥ፣ ሃይማኖቶችን በሙሉ አንድ አድርጋ አንድና አንድ አይነት ብቻ የሆነች ኢትዮጵያ ነበረች። Which we don't know by history የማናቃት የምትጠጡት ኢትዮጵያዊነት አለ። እሱን ስትውጡ ትኖሩና blindly ደግሞ እዚህ ደረጃ ላይ ደርሳችሁ ማውራት ስትጀምሩ you are confused, my friend። በጣም ነው confused የሆንከው አሁን። አንደኛ እንደዛ አይነት ኢትዮጵያዊነት የለም፣ አልነበረም። እነ ህወሓትና ኦነግ የሰጧችሁ የዘረኝነት ፖለቲካ ነው ያንን አሁን የምታንጸባርቀው። ሁለተኛ ደግሞ ቴዲ በደንብ ተንትኖ ነግሮሃል። የዜግነት ፖለቲካ ሲባል እኔም ዜጋ ስለሆንኩ እንዴ ፖለቲካ ይሆናል የሚል ትንሽ ፍንጭ ነበረች። እሷን ልትጠቀም ሞከርክ። ግን ምን ማለት ነው? ብሔር ብሔረሰብ የሚባል ፖለቲካ የለም። ማህበራዊ ማዕቀፍ ነው ያለው። ማህበራዊ ማዕቀፍ ነው ያለው። በፖለቲካ አስተሳሰብ ተደራጅ ነው እያልን ያለ ነው። እኔ ለምሳሌ የብሔር ማን በጣም ነው የብሔር ፖለቲካ ነው የምጠላው የምጸየፈው። የፖለቲካ ማዕቀፋችን መሆን ያለበት በምንድን ነው? በአስተሳሰብ ነው። ልንከራከር ልናሻሽለው theory ነው develop ልናደርግ በምንችል እውቀት ላይ ተመስርተን እንደራጅ ነው። አንተ ደግሞ no፣ ያው አንድ ኮፍያ ያደረገው ወንድሜ ቅድም በጣም በስሜት እንደተናገረው የአንድ ብሔረሰብ ሀዲያ እንዲሆነናል፣ ቋንቋችን እንዲሆነ አሁን ነገ መተህ እንዲህ ብትለን ምናምን ይላል። እንዴት ነው መጥቼ እንደዛ ምልህ? በእውነት ቢሆን ኖሮ እኮ አትኖሩም ነበረ። ብሔር ብሔረሰቦችን አጥፋ ቡኖ ያንጸባርቃል።
Misunderstood አድርጓል።
ቆይ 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 ልጨርስና እኔም እኮ misunderstand ስታደርግ ዝም ብዬ እያዳመጥኩ ነበረ። ኢትዮጵያ ውስጥ ብሔር ብሔረሰቦች የተፈጠሩት ለምን ዛሬ ይመስላችኋል?
ቋንቋ የተፈጠረው ለምን ዛሬ ይመስላችኋል? Million thousands year ሰው መኖር ከጀመረ ጀምሮ እዛ ምድር ላይ ብሔሮች ነበሩ፣ ቋንቋዎች ነበሩ፣ ዛሬም አሉ። የጠፋ ቋንቋ እኮ የለንም። ብዙ ሀገራት አውሮፓ ውስጥ እኮ እልም ብሎ የጠፉ ቋንቋዎች አሉ። እልም ብሎ የጠፉ ብሔር ብሔረሰቦች አሉ። ኢትዮጵያ ውስጥ ጠፍታችኋል እንዴ? ቋንቋችሁ ጠፍቷል? ተረገጥን ምና አያቴ ትምህርት ቤት መሄድ አልቻለም ነበር ብሎ የሚከራከሩ አሉ። አያት በነበረ ሰዓት ትምህርት ቤት አልነበረም። So ቋንቋችን protect መደረግ አለበት። Culture ኣችን protect መደረግ አለበት። By any means ልንጠብቀው ይገባል። ይሄ ግን ፖለቲካ መሆን የለበትም። ፖለቲካ ስሜን የእንትናን ስም ያደረጉት እንዲህ ስለተጫኑኝ ነው የሚል ወሬ የሚያወሩ ሰዎች አሉ። ፖለቲካ አይደለም እሱ። ፖለቲካ ማለት ሀገርን ለመምራት የሚያስችል ጥበብ ነው። ወንድሜ ወጣ ብትቆይ ጥሩ ነበረ። ምክንያቱም የዜግነት ፖለቲካን እንደዛ ከሆነ የምታስቡት አሁን ከፍተኛ ስህተት እየሰራችሁ ነው ያላችሁት። ሌሎችም የምትከተሏቸው ሰዎች ሀገራችን እንድትመራ የምንፈልገው በመከባበር፣ በእኩልነት፣ ከብሔር ነፃ በሆነ መልኩ፣ ከቋንቋ ነፃ በሆነ መልኩ ነው ሀገራችን ልትመራ የሚገባው። ቋንቋችን ማደግ አለበት ሲባል ትንሽ ልጨምርበት በዚህ ጉዳይ ላይ፣ ብዙ ጊዜ የሚነሳው ቋንቋ መደፍጠት፣ ቋንቋ መጠቀም መቻል፣ ቋንቋ መማር መቻል የሚባል ነገር አለ። ቋንቋን መጠቀም የተጀመረው ኢህአዴግ ህገ መንግስቱን ከጻፈ በኋላ አይደለም። ቋንቋ በፊትም ነበረ። ሲጀመር ቋንቋ የሚያድገው በማህበረሰብ ውስጥ ነው እንጂ በትምህርት ቤት አይደለም። ቋንቋችን ወደ ትምህርት ቤት በመምጣቱ ከሰርን እንጂ አልተጠቀምንም። ይህንን ምናልባት ሰፊ ትንታኔ ያስፈልገዋል። የኢትዮጵያ 85 እና 90 ቋንቋዎች ወደ ትምህርት ቤት መላካቸው የኢኮኖሚ problem ነው ያመጣብን። Generation ኑ ወደፊት እንዳይራመድ እስከ ስምንተኛ ክፍል በጋሞኛና በወላይትኛ አስተምረህ ዘጠነኛ ክፍል በእንግሊዝኛ ኬሚስትሪ እና mathematics ን እንዲሰራ አድርገህ ይኸው የተመረቀው ልጅ ዛሬ መንገድ ላይ ሞልቶ ነው ያለው። ማሰብ አይችልም። የሚጠብቀው ምንድን ነው? በጋሞኛ እየተናገረ ቀበሌ ውስጥ መግባት ይፈልጋል። በጋሞኛ እየተናገረ ስራ እንድትሰጠው ይፈልጋል። Because ሳይንስ አልተማረም፣ እውቀት አልተማረም፣ ጥበብ አልጨመርክለትም። ዘመኑን የሚመስል በሱ ዘመን የተወለዱ የ AI competition ውስጥ ነው ያሉት። እሱ ግን ዛሬም በጋሞኛ ነው የተማርኩት፣ ብሔሬና መብቴ ተጠበቀልኝ እያለ ግራ ገብቶት ነው ያለው። ምሳሌ ጋሞ ያልኩት ምናልባት ወንድሜ ከቀረበ ብዬ ነው። ኦሮምኛም the same ነው፣ ትግርኛም the same ነው፣ አማርኛም in fact the same ነው። ቋንቋ መጠበቅ አለበት። ሊያድግና ሊሻሻል የሚችለው በማህበረሰብ ውስጥ ነው። It's mother tongue፣ የእናት ቋንቋ ነው። በእናት ውስጥ፣ በቤተሰብ፣ በጎረቤት ነው ቋንቋ የሚያድገው። ትምህርት ቤት ውስጥ ስለሄደ አይደለም ቋንቋ ያድጉ እዚህ የደረሰው። የውሸት ትርክት ነው። ቋንቋ ትምህርት ቤቱ ስለገባ አያድግም። እኛ ደግሞ እንደ ሀገር 85 ቋንቋ አስተምረን ይኸው ተሸንፈንበታል። አይን አውጥቶ የሚነግረን ሰው ነው ያጣነው። ኢትዮጵያ ውስጥ research ስለማይሰራ ነው እንጂ፣ ፖለቲካው ስለማይፈቅድ ነው እንጂ በቋንቋ የተማሩ ልጆች ናቸው ዛሬ ዶክተርም ሆነው አይችሉም፣ ኢንጂነርም ሆነው አይችሉም። Because ከአንደኛ ክፍል እስከ ስምንተኛ ክፍል በትግርኛ ይማሩና ዘጠነኛ ክፍል በእንግሊዝኛ ይጀምራሉ። ምኑንም አያውቁት። 10ኛና 11ኛ ክፍል ሲደርሱ ነገሩ አምልጧቸዋል። መሆን ያለበት የሚሻለንን የትኛውንም ቋንቋ ምረጥ፣ ለጋራ የሚሆነንን፣ ለቴክኖሎጂ ወደፊት ልንሄድበት የምንችልበትን ቋንቋ ምረጥ፣ ልጆችህን አስተምርበት። የአንተን ቋንቋ ቤተሰብ ውስጥ፣ ሰፈር ውስጥ ድሮም እንደነበረው ቋንቋ ኦሮምኛ እኮ ጥንትም ነበረ። ትምህርት ቤት ስለመጣ አይደለም ኦሮምኛ ያደገው። እና ይሄ አጉል ብሔር ብሔረሰብ እየተባለ fantasy ው የሀገራችንን እድገት ገድቦ ጭራሽ የጦርነት ምንጭ ነው የሆነው። የጦርነት ምንጭ ነው የሆነው። እና አጅሬ ደግሞ መጥቶ ምን ይላል? የዜግነት ፖለቲካ የምታቀነቅኑ ሰዎች ገና ስሰማችሁ በሳጥን ውስጥ ነው ቆልፍባችሁ አለ። I'll kill you እያለ ነው። ይሄ ደግሞ የዚህ ስርዓት አድናቂና ካድሬ ተብሎ የተቀመጠ ነው። እጅግ የሚያስፈራ አነጋገር ነው የሚናገሩት። ከእውቀት ነፃ ናቸው። እንግዲህ ጊዜው ደግሞ የነሱ ነው፣ እናዳምጣለን። Thank you ቴዲዬ።
Thank you። የት ነበርክ? ይገባችኋል ብዙዎቻችሁ ለምን መሰላችሁ? በተለይ ብቃት ያላችሁ ሰዎች፣ እውቀት ያላችሁ ሰዎች ፖለቲካ ወደዚህ እንዲመጣ ነው መታገል ያለባችሁ። ብዙዎቻችሁ እውቀትና ብቃት ኖሯችሁ ለሚበላችሁ ስርዓት ነው የምትታገሉት። End result ኡ እናንተን ይበላችኋል። እናንተን ደግሞ against ሆኖ fight የሚያደርጉ ሰዎች እናንተ ብትመጡባቸው ቦታቸውን ይለቃሉ። Because እዛ ቦታ ላይ የተቀመጡት በእውቀታቸው በሚናገሩት ቋንቋ ነው፣ በኮታ ነው። ሀገርህ ናት። በብቃትህ ነው ስራ ማግኘት ያለብህ።
በግለሰብ በታሪክ አጋጣሚ በደል የደረሰባቸው፣ በነገራችን ላይ የ group መብት ሲባል የ group መብት ጭራሽ ይጥፋ እያልኩኝ አይደለም። የ group መብት እንዴት ያለ የ group መብት? በታሪክ አጋጣሚ በደል የደረሰባቸው affirmative action የሚያስፈልጋቸው የሴቶች መብት፣ የህፃናት መብት፣ የአረጋውያን መብት፣ የአካል ጉዳተኞች መብት የነዚህ ነው በ group right ሊቀነቀን የሚገባው። ወጠምሻ ጎረምሳ ተበድያለሁ በቋንቋዬ ሊከበር ምናምን ብለህ አጠና ይዘህ ግን ስራ እያስፈራራ ቢሮ ሰብረህ ልትገባ አትችልም። ትወዳደራለህ፣ ማስታወቂያ ይወጣልሃል፣ ትፈተናለህ። ባለህበት ሀገር ላይ ከአማራ ክልል የመጣው ልጅ በብቃት ከበለጠ ትለቃለህ። ባለህበት ቦታ ላይ ከጋሞ የመጣው ልጅ ካለ፣ ከኦሮሞ የመጣው ልጅ ካለ በብቃት ከበለጠ ተፈትኖ ስራውን ይሰራል። የሚኒስትሮች ምክር ቤት ብቃት ያላቸው ሰዎች ናቸው መግባት ያለባቸው። ስልጣን ላይ ብቃት ካለ ነው እንጂ በብሔር ወይም ደግሞ በኮታ ገብተህ ምንድን ነው? አንዳንዱ እኮ ሀሳቡን እንኳን አደራጅቶ መናገር እኮ አይችልም። አንተ ሀገር በእንደዚህ አይነት ሁኔታ አይመራም። በቋንቋ ባይሆን የሆነ የሆነ ነገር ፍጠርልን እንጂ ቋንቋን ምክንያት አድርገህ ግን መብቴ ተደፍጥጧል ብለህ የፖለቲካ አጀንዳ አድርገህ frame ሰርተህ በዛ ዙሪያ ላይ protagonist እና antagonist እየተጫወትክ አሁን የምናራምደው እኮ የድንጋይ ዘመን ፖለቲካ ነው። 20 ሰዓት ብንቀመጥ 18 ሰዓት የምናወራው ፖለቲካ አይደለም እኮ አንዳንድ ጊዜ። ስለዚህ ፖለቲካችን ወደ ሀሳብ ፖለቲካ መምጣት አለበት። ሀሳብ ሲባል የስራ ዕድል ቁጥሩን እንዴት ነው የምትፈጥረው? ይህን የሚናገር ፖለቲከኛ አይታችሁ ታውቃላችሁ? እዚህ አይናገሩም። Economic policy ምንድን ነው? እውቀት ነው እኮ። የውጭ ጉዳይ ፖሊሲ ምንድን ነው? በመብት ጉዳይ ላይ እንዴት ያለ መብት ነው የምታቀነቅነው? እንዴት ያለ መንግስት ነው የምታስረክበን? እኝን እኝን ነው እንድትነግረን የምንፈልገው። ፖለቲካ ይሄ ነው መሆን ያለበት እንጂ ብሔርን ይዘህ ቋንቋን ይዘህ ግን ፖለቲካ ውስጥ መግባት የለብህም ነው። I think የተግባባን የመጣን ይመስለኛል። እንደዛ ነው የዜጋ ፖለቲካ ሲባል እንጂ የዜጋ ፖለቲካ ስለተባለ ብሔሮችን የማጥላሽ የማጠልሸት አስቀድማችሁ አይ ነው አስቀድመው ድንጋይ ወረውሩብሃል ሊያሸማቀቁ ሲፈልጉ። ምክንያቱም የዜጋ ፖለቲካ ይሁን ሲባል እንደማይችሉት ያውቃሉ። እንደሚሸነፉ ስለሚያውቁ አስቀድመው ያሸማቀዋል። ኦ ጠል ናቸው፣ ብሔሮችን አይወዱም፣ እነዚህን እናስወግዳቸው፣ እናጥፋቸው ይለዋል። መሸማቀቅ የለብም። ትከሻን ሰፋ አድርገህ መግባት አለብህ። አንተም የብሔር ፖለቲካ በዛች ሀገር ላይ የማቀንቀን መብት እንዳለ ሁሉ እና የት ነበርክም አይ የሚያዋጣን የዜጋ ፖለቲካ ነው የማለት መብታቸውን ልታከብር ይገባል። መጨረሻ ላይ አሸናፊው ሀሳብ ተግባራዊ መሆን አለበት። ዩናይትድ አማራ ወደ አንተ ልምጣ።
እሺ ጌታዬ፣ አመሰግናለሁ ቴዲ። ዛሬ ለካድሬውም አለቃ አለው ለካ ካድሬ አየሁ ዛሬ የብልጽግናን ትክክለኛ አቋሙ በዚህ መልኩ እንድታየው ተብሎ ሲነገሩ ስለሰማሁ እኔ ቅድም የት ነበርክ ለምን እንደተቆጣ አላውቅም። እንግዲህ አንዳንድ ጊዜ በጣም ነው የሚገርመው። Emotion ኣችንን ገርተን ከሆነ ወደዚህ ቦታ ብንመጣው ለመናገር ብቻ ሳይሆን ለመስማት ሁሉ መምጣት አለብንና የተነገረው ነገር የሚያስቆጣ ነገር አለው ወይ ነው። ተሳደብካል ካልተሳደብኩም የቴዲ ቤት አልሳደብም ያውቃል። መሸንቆር ካለብኝ ግን እሸነቁራለሁ። ለምሳሌ አንተ አሁን ብዙ ጊዜ ያነሳኸው ስለ ቀሚስ ነው ስታወራ የነበረው። ቀሚስ አልለብስም፣ ቀሚስ አልለብስም። የቀሚስን ችግር ሳትፈታ ነው ወደዚህ የምትመጣው። የአማራ ሕዝብ ትግል ቀሚስ አልለበሰም። ወንድ የወንድ ልክ የወንድ ሱሪ ያደረገ ነው። ቀሚስ አልለብስም፣ ቀሚስ አልለብስም የምትለው እሱ እዛ ፍታ። መሸንቆር ማለት ይሄ ነው ከተናገርኩ ከራስህ። ከዛ ውጭ ግን አንድ ወንድሜ ደግሞ አሁን ቅድም የተነተነልን ፖለቲካ ማደራጀትና መተንተን ነው። በቃ አለቀለት። ማደራጀት፣ መተንተን አለቀ። ከዛ ምንድን ነው የተባለ? የዜግነት ፖለቲካ። የዜግነት ፖለቲካ አራማጅ ነን የምትሉት አሁን እዚህ ያሉ ሁለቱ የገዳዩ አሽከር ሆኖ ከመቀመጥ ውጭ የትኛውን ዜጋ ነው ያደራጃችሁት? ለየትኛው ዜጋ ነው ፖለቲካን የተነተናችሁለት? ተንታኞቹ፣ አደራጆቹ። አንዳንድ ጊዜ ለህልናችሁ እንኳን ለመኖር ትንሽ መሞከርን የመሰለ ነገር የለም። ፖለቲካ ማደራጀትና መተንተን ከሆነ እሱ ከሆነ ዜግነት ውስጥ የሚወስደን ወደ ዜግነት ማንም ይጠላ የለም። ዜግነት ዜጋ ነን ሁላችን። የተሻለች ኢትዮጵያ የሚፈጥር አካል ቢኖር ማንም የጠላ የለም። ብሔርተኝነት የመጣ የዛሬ 7 ዓመት ነው ሲል የአማራው እንቅስቃሴ ከመጣ ጊዜ ጀምሮ ነው።
በኢትዮጵያ ውስጥ ብሔርተኝነት ለ34 ዓመት ውስጥ አልተሰራም። ለ50 ዓመት ውስጥ የብሔርተኝነት ፖለቲካ ኢትዮጵያ ውስጥ አላራመዱ። ዛሬ አማራው መንቀሳቀስ ሲጀምር ብቻ ጎልቶ ታየ መጣ ስትሉ በጣም ያሳፍራል። እውነት ለመናገር ህሊናም ይጠይቃል እኮ። 30 ዓመት ሙሉ በወያኔ ጉያ አልጋ ስር የነበረው ሁላ ነው አሁን የሚናገር። ይሄ ወያኔን ደፍሮ መናገር የማይችለው፣ ከወያኔ ፊት መቆም የማይችለው ሰው ሁላ ጸሐፊ ነኝ ጋዜጠኛ ነኝ ምናምን። ጋዜጠኛ እኮ መጀመሪያ ይሰማል እኮ፣ ከሰማ በኋላ ነው የሚጽፈው የሚተነትነው። ጥግ ይዞ ህዝብን እየፈረጅክ አይደለም ጋዜጠኝነት ወይም ደግሞ ሌላ ነገር የሚሰራው። እውነት ለመናገር please ኢትዮጵያ ውስጥ ያለው environment ከተረዳችሁት የአማራው ህዝብ የገባበት ኢትዮጵያን ጠልቶ አይደለም፣ ወይም ዜግነትን ጠልቶ አይደለም። አማሮች ባስተዳደሩበት ዘመን ኢትዮጵያ ምን እንደነበረች ታውቃላችሁ አይደል? ዛሬ ላይ መታችሁ እዚህ መከራ ውስጥ ገብቶ ዛሬ ምንም በተሰራው አገሪቱ በተሰራችበት በተዋቀረችበት መዋቅር ብቻችን እስከ ቅድም እንዳላችሁት 7 ዓመት ድረስ ወይም እናንተ በምትሉት አብይ እስኪመጣ ድረስ ኢትዮጵያ ብለን ብቻችን የቀረነው እኛ ነበርኩ፣ አማራው ነበርኩ። አንተ አህዳዊ ፌዴራሊዝም ልታፈርስ ስልጣኑ ስለተቀማህ ነው እየተባልን እኮ ነው የቆየ ነው። ኢትዮጵያ ብቻችን ኢትዮጵያ እያልን የሌለንን ነገር ዜግነትን ፖለቲካ እናራምዳለን። ይኸው ሰርታችሁ አደራጅታችሁ አሳዩን። እንደ ትንተናችሁ ማደራጀት ከሆነ መተንተን ከሆነ አርጉና አሳዩን። እኛ እኮ አልተቃወምም። የአማራው ትግል የተቃወመ አሁን ህልውናችን ለማስከበር መታገል አለብን። በተሰራው system እስከምናልቅ ቁጭ ማለት የለብንም። በቃ ኢትዮጵያ ብለን ብቻችን ቀረን፣ ተቀባይነት አጣን። ስለዚህ ያለው አማራጭ ራሳችን ለማዳን እንታገል ያልነው። እኛ ዞር በሉ አላልናችሁ እኮ። እኛ ያን ያለ ነው የአማራውን ትግል መታችሁ ተደግፋችሁ እንተነትነዋለን። አይሆንም አንተ አካሄድ ትክክል አይደለም ስትሉን ትክክል አይደላችሁም። በያዛችሁት ሀሳብ ተደራጁና go ahead እኮ ነው ያልናችሁ እኮ። ይሄ የዜግነት ፖለቲካ የምትሉትን የአብይ አህመድን ጫማ ከመጥረግ ይልቅ ሌላ ምሰሩ ስራ ካለ ጥሩ ነው። ግን አላየናችሁም። የቤተ መንግስት ግቢ ቅጠል ከመጥረግ በስተቀር እነ ብርሃኑ ነጋ ምንድን ነው የሰሩት? 12 ሰው እኮ ነው ያሳልፈው አስፈትኑ። በብሔርተኝነት የተቆለፈ ሀገር ላይ ሄደህ ኦሮሚያ ሄደህ የኢትዮጵያ እነሱን ነው ማስተምር ትምህርት ፖሊሲን ተቀበል ብትለው ተቀብለዋል? አልተቀበለም እኮ። ዞር በል ከዚህ ነው ያለ። እያንዳንዱ ክልል ዞር በል ከዚህ ነው ያለ እኮ። ስለዚህ ማን ላይ ነው apply የምታደርገው ያንን? ይሄ የተቆለፈ ሀገር ኢትዮጵያዊ እንዳይመጣ ተደርጎ የተቆለፈ ሀገር ቁልፉን ከመፈለግ ይልቅ እየመጣችሁ አማራውን ማነቆር ለምንድን ነው የምትፈልጉት ነው? ለምን ነው የምትፈልጉት? ይልቁንስ ኢትዮጵያ እንድድን ከፈለጋችሁ አማራውን ነበር እኮ አብራችሁ መቆም የነበረባችሁ። By any means የአማራው ትግል ትክክለኛ መድኃኒታችን ነው፣ ስህተቶች ካሉም እያረምክ አንተ ጋር ነው የምንታገለው ብትሉ ኖሮ መድኃኒቱ እሱ ነበር እኮ። ያኔ ሁሉ ነገር እናሰፋዋለን። ያኔ እንደ ኢትዮጵያዊነት ቁጭ ብለን እንነጋገራለን እንላለን። አሁንም በዚህ መከራ ውስጥ ነው። በእኔ በትንሹ ጭንቅላት እኮ እያልኳችሁ ያለሁት ነገ ቁጭ ብለን የምንነጋገረው ሀገር ነው የምንፈጥረው እንጂ አማራው ብቻ የሚመራው ሀገር አይኖረንም ነው እያልኩ ያለሁት። አይኖረንም። ተምረናል ከወያኔ ከሌሎች። ስለዚህ የተሻለ ነገር ለመፍጠር ግን እሺ፣ የተሻለ ነገር ለመፍጠር ግን በጋራ ቁመን ይሄ ነቆራችሁን አቁማችሁ፣ ስድባችሁን አቁማችሁ፣ አማራውን ማዋረዳችሁን አቁማችሁ አብራችሁ ቁሙና ኢትዮጵያ እንስራት ነው እያልን ያለነው፣ እናስተካክላት ነው እያልን ያለነው። የማንበላለጥባት ሀገር እናርጋት ነው ያለው። Because ተምረናል ብዙ ስህተቶችን። ትናንት ኢትዮጵያ ስንል አህዳዊ ተብለናል። እሱ እናስተካክላለን። የትናንቱን mistake ም እናስተካክላለን። ዛሬ ደግሞ መከራ ያየንበትን ነገር አብረን እናስተካክለው ነው እያልን ያለነው። ስለዚህ at least እንዲያው የተማራችሁትን ትምህርት ተግባራዊ ለማድረግ ብትሞክሩ የተሻለ ይሆናል ይላሉ ቴዲ። እግዚአብሔር ይስጥልኝ ቴዲ፣ በጣም ማከብረው እንደተለመደው ትልቅ ክብር አለ ወንድሜ፣ እድሉ ስለምሰጠኝ thank you very much አመሰግናለሁ። ሁላችሁም ያስቀየምኩ ካላችሁ ይቅርታ ነው የምላችሁ። ሌላ ምን እላችኋለሁ? Thank you።
ለሁል ጊዜ ሁሉ ከልብ ከልብ ነው የማመሰግነው ዩናይትድ አማራ። አንድ ከዚህ አንድ ከዚህ ማድረግ ስለፈለግኩኝ ነው። የሚል ልስማና ከዛ ወደ ጀነራል እመጣለሁ።
Okay, thank you። በቃ ነው ጨርሻለሁ።
Thank you ዩናይትድ አማራ። እሺ የሚ ይሰማል?
የኔ ተራ እኮ ነው። ትምህርት ቤት ሄጄ ልሄድ ነው።
7 ደቂቃ ምን ችግር አለ?
Okay።
ለምን አንድ ከዚህ አንድ ከዛ አላደርግ ነው። አንተ መጨረሻ የ group right አቀንቃኝ ስለሆንክ መጨረሻ ላይ እንሰማለን አንተ። እሺ የሚ።
እሺ፣ ቅድም እንግዲህ ቡኖ የተናገረው ትክክለኛ እንደ ብልጽግና አቋም ከወሰድ ነው ምን ያህል የብልጽግና ፓርቲ ገና ያልጠራ ሀሳብ እንዳለው፣ በተለይም ሶስቱን የመደመር መጽሐፎች ያነበበ ሰውና የኢትዮጵያ ፖለቲካ በዶክተር አብይ መሪነት ወዴት ወደ ምን አይነት የፖለቲካ ስርዓት ሊሄድ ይችላል ብሎ ለሚያስብ ለሚተነትን ሰው እና ቅድም እሱ የተናገረው የዜግነት ፖለቲካ የሚያራምዱ ሰዎችን አንድ የሆነ ቦታ ወስጄ የምቆልፍባቸው ያለው ፍጹም የተራራቀ ነው። እርስ በርሱ የማይስማማ ወይም የሚቃረን ሀሳብ ነው ያለው። እሱ እዚህ ስለሌለ ለእሱ ብዙም ምላሽ እየሰጠው እንትን አልልም። ግን በአጠቃላይ እኔ ቅድም የተናገርኩት ብሔር ወይም ማንነት የፖለቲካችንን ማጠንጠኛ ሆኖ በሱ ላይ በብሔር ላይ የተመሰረተ ፖለቲካ እንስራ፣ በብሔር ላይ የተመሰረቱ ሌሎች ነገሮች እንስራ፣ እስቲ ትምህርት እንስራ። እስቲ የትኛው የብሔር ፖለቲካ አራማጅ ነው አንድ ትምህርት ቤት ወይም አንድ የጉድጓድ ውሃ የቆፈረ? ለብሔሩ የሚያስብ ከሆነ የብሔሩ ዋና ችግር የትኛው ነው? የትኛው ነው የሚቀድመው? አሁን ለአማራ ሕዝብ ስንት ነው? በሚሊዮን የሚቆጠሩ የአማራ ህፃናት በአሁኑ ወቅት ትምህርት ቤት አይሄዱም። በሚቀጥለው ዓመት መግባታቸውን እንጃ። So የትኛው የአማራ ብሔርተኛ ነው ወይም የአማራ ፖለቲካን አራምዳለሁ የሚል ሰው ነው ትምህርት ቤት ይግቡ ብሎ ንቅናቄ ያደረገ? 2-3 ዓመት ይሄ በዚህ trend የሚቀጥል ከሆነ ቀጣይ አማራ ክልልን የሚመሩ ወይም አማራ ክልል ውስጥ የሚደረጉ የኢኮኖሚ እንቅስቃሴዎች፣ ሌሎችም የፖለቲካው አረዳድ ምን ያህል ኋላ እንደሚቀር፣ ብዙ ትውልድ ገዳይ እንደሚሆን የሚታወቅ ነው። So በአንጻሩ ደግሞ ይመጡና ትምህርት ሚኒስትር ወይም ብርሃኑ ነጋ ምን ሰራ ይላሉ። አማራ ክልል ላይ ትምህርት ቤት አትሂድ እያልከው ልጅህን ምን ሰራ ትላለህ? እሺ፣ እሱ የሰራቸውን ነገሮች ልንናገር ብንመጣ ጨርሻለሁ ብለው ይወጣሉ። እሺ፣ የብርሃኑ ነጋ ሀሳብ አይደለም የዜግነት ፖለቲካን እንኳን እንደው በአጭሩ እናስረዳ ስንል ይወጣሉ። So I know ብሔርተኛ ሆነክ የ Ethiopianist ወይም የኢትዮጵያ ፖለቲካ ዜግነትን መሰረት ያደረገ ነው ፖለቲካ የሚል ነገር ሊያምህ ይችላል። ግን ከዛ ደግሞ at the same time አይ እኔ እኮ ወደዋለሁ፣ ግን ያው በቃ አሁን ባለው ሁኔታ ኢትዮጵያ ውስጥ በእንደዚህ በጦርነት በዚህ አይነት መቃቃር 27 ዓመት በተዘራ የብሔርተኝነት ላይ እንዴት ነው ወደ ዜግነት የምንሄደው? ነገ ይሆናል፣ ነገ ይደርሳል ይለዋል ዜግነትን። አይ እሺ፣ በአንድ በተራ በተራ አንዳንድ ነገሮች እስቲ ለምሳሌ meritocracy ን እንጀምር። ተቋማት ሲገነቡ ትልልቅ የፌዴራል ተቋማት ሊሆን ይችላል፣ በ merit ኣቸው ሰው እናወዳደር ሲባል አይ እሱም ነገ ይደርሳል። አሁን እሺ ባንኮች አሁን በስም በብሔር የተዋቀሩ ባንኮች ወይም ደግሞ በብሔር የተዋቀሩ የእግር ኳስ ቡድኖች ይቀየሩ ሲባል አይ እሱ እኮ እሱን ከነካ ነው ይሄ ብሔርተኝነቱ ይገነገናል። So ከየት ነው የሚጀመረው? እንደኔ መጀመሪያው ህገ መንግስቱ ነው። ያው በሂደት አሁን ወቅቱ ሀገራችን ውስጥ ያለው ፖለቲካ ከጦርነቱም ጋር በተያያዘ ከኑሮ ውድነቱም ጋር በተያያዘ ሙሉ በሙሉ ፖለቲካውን የፖለቲካ ስራዎችን ብቻ እያቀጣጠልክ እንዳትሄድ የሚያደርግ ብዙ የሚይዝ ማነቆ እንዳለ ይገባኛል። ለመንግስትም አዳጋች እንደሚሆንበት እረዳለሁ። ግን አሁን ህገ መንግስቱ elevated ሲሆን የራሱ የብልጽግና ይዟቸው የሄዳቸው ሰዎች እንደነ ቡኖ አይነት ያሉ ካድሬዎች በመንገድ እየተንጠባጠቡ ወይ ሀሳባቸውን ይቀይራሉ ወይ ከብልጽግና ይሄን እነሱ ሊሸከሙት ካሰቡት ዓለም አቀፍ የፖለቲካ አረዳድ ውስጥ መንደርተኛ ሆነው አሁንም ወደ ብሔር ፖለቲካ ውስጥ ገብተው እዛ ውስጥ ይዳክራሉ ማለት ነው። ሌላ መናገር የምፈልገው የግለሰብ መብትንና ዜግነት ፖለቲካን አንድ አድርጎ ማየት ያለውን ጉዳት ነው። ምክንያቱም የዜግነት ፖለቲካ ማለት የግለሰብ መብት ብቻ ማለት አይደለም። የግለሰብ መብት እንደውም የሊበራሊዝም 101 ነው። መጀመሪያ ሊበራሊዝምን ለመተግበር ወይም ደግሞ ዲሞክራቲክ ለመሆን ማንኛውም ሀገር ሲጀምር እኔን እንደ ማንነቴ ነው ሊቀበለኝ የሚገባው፣ ከቡድን ማንነቴ ይልቅ የግለሰብ ማንነቴ ነው የሚቀድመው የሚለውን ሀሳብ ያንጸባርቃል። የ democratic virtue ነው የግለሰብ መብት ማለት ወይም ደግሞ human right ን ከግለሰብ ደረጃ ተነስተን ነው ከዛ የቡድኖችን ከዛ ደግሞ የንዑስ ቡድኖችን ከዛ የቡድኖችን መብት እያከበረን የምንሄደው የሚለው ሀሳብ ማለት ነው። ምን ለማለት ፈልጌ ነው? ለምሳሌ የቡድን መብትን እናከብራለን የሚሉ ማንኛውም የፖለቲካ ስብስቦች ኢትዮጵያ ውስጥ ባለፉት 30 ዓመታት የቡድን መብትን አክብረዋል?
የቡድን አሁን ህገ መንግስቱ ወይም ደግሞ አሁን የኢህአዴግ ፍልስፍና ወይም የሌሎቹ አሁንም የብልጽግና ፍልስፍና በእርግጥ የቡድን መብትን የሚያስከብር ከሆነ እሺ፣ የቡድን መብትስ ተከብረዋል ወይ? በፍጹም። ብሔረሰቦችን እያነሳን ማውራት እንችላለን። እሺ፣ ብሔሮች ወይም ብሔረሰቦችን ብቻ ሳይሆን ከተማዎችን እያነሳን ማየት እንችላለን። አንድ ሰው አሁን በጣም የሚገርመው ያው ብልጽግና ውስጥ በ still አሁንም በ quota system ነው የሚጠቀሙት። እሱ ብቻ ሳይሆን የሚገርመው ከተማን የሚያስተዳድር ሰው ከፓርቲ ቅርንጫፍ ጽህፈት ቤት ነው የሚመደበው። ምን ማለት ነው? ለምሳሌ ባህር ዳርን የሚያስተዳድረው ሰው ወይም የባህር ዳር ከንቲባ የባህር ዳር ህዝብ የመረጠው አይደለም፣ የአማራ ብልጽግና የመረጠው ሰው ነው። ጅማን ወይም አዳማን የሚያስተዳድረው ሰው የኦሮሚያ ብልጽግና ቅርንጫፍ ጽህፈት ቤቱ፣ የብልጽግና ፓርቲ አንድ ፓርቲ ነው፣ ግን ቅርንጫፍ ጽህፈት ቤቱ አሁንም ክልሎቹ ስላልፈረሱ የኦሮሚያ ብልጽግና ፓርቲ ይባላል። ከዛ ሲያልፍ ግን አሁን ለምሳሌ የቢሸፍቱ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ነው የሚለው። ስለዚህ በብሔር ላይ የተመሰረተ አይደለም በ notion ደረጃ። ነገር ግን አሁንም ህዝቡ በመረጠው ኦሮሞ እስከሆነ ድረስ ማንኛውንም የኦሮሚያ ከተማ ላይ ተዘዋውሮ ይመደባል። በዚህ ዓመት የቢሸፍቱ ከተማ ከንቲባ የነበረ ሰው በሚቀጥለው ዓመት የአዳማ ከንቲባ ይሆናል። ይሄንን አሁን እኔ ለነጮች ወይም ለሌላ ሰው ማስረዳት እንዴት ከባድ እንደሚሆን አስቡት። በ quota system ስለሆነ የወልዲያ ከተማ ከንቲባ የነበሩት አቶ ጃንጥራር አባይ መጥተው የአዲስ አበባ ምክትል ከንቲባ ይሆናሉ። የናዝሬት የአዳማ ከንቲባ የነበሩት ወይዘሮ አዳነች አቤቤ መጥተው የአዲስ አበባ ከንቲባ ይሆናሉ። የአዲስ አበባን ስነ ልቦና ሳያውቁ፣ እሺ ስነ ልቦናዎች በ9 ዓመት የምክር ቤት ውስጥ ጽህፈት ቤቱ ሰራተኛ በነበሩ ወቅት አወቁት ብንል፣ የአዲስ አበባን እያንዳንዱን አካባቢዎች በትክክል ሳያውቁ፣ መዋቅራዊ የከተማ መዋቅርና የከተማ ስነ ልቦናን ሳይረዱ ከተማ ወደ መምራት ይሄዳሉ። የብሔር ፖለቲካ ይሄ ነው ማጣፊያው። ይሄ ብቻ አይደለም። አንድ ሌላ ባለችን ደቂቃ የምጨምረው የብሔር ፖለቲካ የትም ቦታ ላይ concentrate አድርጎ ቆሞ አያውቅም። ሁል ጊዜ የሚንቀዠቀዥ ነው። ለምሳሌ ከብሔራቸው ይወጡና የአካባቢያዊ ማንነት ይዛሉ። ለምሳሌ የህወሓትን ብንመለከት finally ህወሓት የአድዋ አካባቢ ሰዎች ብቻ ፓርቲ እስከ መባል ደርሶ ነበር። ኦሮሚያ ውስጥ የኦሮሚያ ብልጽግና ፓርቲ የአርሲና የወለጋ ተብሎ እርስ በርሳቸው በእያንዳንዱ ስብሰባቸው ላይ መናቆር ነበር። ሌሎቹም ፓርቲዎች እንደዚህ ብሔርተኛነት ሁሉም ጋር ያለ ነው። ኦፌኮ ውስጥም አብን ውስጥም ብንሄድ በብሔር በቀዬ በቀጠና መጨረሻቸውን ወደ ታች ወደ ቀበሌኛ ማንነት ውስጥ የሚከታቸው ሆኖ ነው የምንመለከተው። የዜግነት ፖለቲካ ለኢትዮጵያ መዳኛ ነው የሚባልበት ዋነኛ ቁልፍ ምክንያት ምንድን ነው? ኢትዮጵያዊ ማንነታችን ወይም እኛን አንድ ያደረገን፣ እዚህ የተሰበሰብን ሰዎች፣ ይህንን የሚሰሙ ሰዎች አንድ ያደረገን፣ ይህን ለመስማት ራሱ ልባችንን ጊዜያችንን አሳልፈን እንድንሰጥ ያደረገን ነገር አገር ስላለን ነው። ስለ አገር ስላለን ነው። ብሔራችንን ለሌላ ነገር እናውለው። የብሔር ማንነታችንን እስቲ ኢኮኖሚ ለመስራት ወይም ደግሞ ሙያ ማህበራትን ለማዋቀር ወይም የቋንቋ ማዕከላትን ለመገንባት እናድርገው። እሱን እንኳን ሳንሰራ ፖለቲካውን ይሄ በልህቀት ሊሰራ በ excellence መሰራት ያለበትን ነገር ህግ ማውጣት፣ ህግ ማስፈጸምን በብሔር ማድረጋችን ትክክለኛ አይደለም፣ የትም አያደርስም።
የቱሪስት መስህብ ሆነው ካርኒቫል እያዘጋጁ ዶላር አምጡልን። አሁን ባለሁበት ሀገር ላይ የካረቢያን ፕሮግራም አለ። South America አካባቢ ያሉ አልባሳቶቻቸውን፣ ጭፈራዎቻቸውን እነሱን ለማየት ቱሪስቶች ይመጣሉ። እዚህ ላይ ተሳተፉ። በአመት ሁለት ጊዜም ሶስት ጊዜም ይሰጣቸዋል፣ ችግር የለም። እናንተን ለማየት ነጮች ዶላር ይዘው ይምጡ በቃ። ከዛ ደግሞ በቃ የፖለቲካውና ሀገሪቷ መመራት ካለባት ግን እውቀት ባላቸውና ብቃት ባላቸው ሰዎች መሆን ያለበት። ተበድያለሁ፣ ተረግጫለሁ በሚል የይለፍ ቃል ልዩ ተጠቃሚ መሆን የለብንም። የዛች ምድር ላይ እያንዳንዱ ኢትዮጵያዊ የህልውና አደጋ አለበት። ከኔ ጋር መወዳደር ትፈልጋለህ? ቴዲ እና አንተ CV ያችንን ሰተን የሚሰጠንን problem solve አድርገን solve ያደረገ ሰው ስራ አያገኝም እንጂ የወጣሁበት ማህበረሰብ ትርክት ተፈጽሞበታል፣ እኔን ስልጣን ስጠኝ፣ ስራ ስጠኝ በሚል እንደዛ ከሆነማ ለዛ ነው እኮ ማናደገው። በነገራችን ላይ ማናድገው ብቃት በሌላቸው ሰዎች ስለምንመራ ነው። የብሔር ፖለቲካ እኮ የከተተን ጣጣ እኮ አሁን ያለንበት ነው። ቢሮ ሄዶ ስራ ማይሰራ ስትናገረው እሱን መናገር ብሔሩን መናገር እንደሆነ አንተ የሚባሉ ንግግር እኮ ከአንደበታችን ጠፋ እኮ። እኛ እያልን ነው እያሉ ነው የሚሰሙ። መተቸት አንችልም፣ መገሰጽ አትችልም። ሰውየውን መገሰጽ ብሔሩን መገሰጽ ነው። ጥላቻ አለብህ ይላል። ማሰሪያ አንቀጽ ላይ የተለመደች የሚያስቀምጧት ቃል አለች። ስለዚህ አይ ነው የብቃት ወይም competition ውስጥ ከገባችሁ እንደምትሸነፉ ስለምታውቁ አስቀድማችሁ በነገራችን ላይ ብልጥ ናቸው። ብቃታቸውን ስለሚያውቁ እኮ ነው ብቃት ያላቸው ሰዎች እንዳይመጡባቸው ያጠሩት። ያ ደግሞ ተሰብሮ መገባት አለበት ነው እንጂ ይሄ እናንተን የማንቋሸሽ አይደለም። እሺ እንደሚሉትም እኮ ደግሞ የብሔር ፖለቲካ እያራምዱ እኔ እኮ ብዙ ጊዜ እንትን እላለሁ፣ ብሔርተኛ ብሔሩን የሚያስተዋውቅ ነው እንደምትሉትም እኮ ብሔራችሁን የምትወዱ እኮ ቢሆን አልባሳታችሁን ታሳዩናላችሁ፣ ስነ ስርዓታችሁን ታሳዩናላችሁ፣ አመጋገባችሁን ታሳዩናላችሁ። የብሔራችሁ አምባሳደር ሆናችሁ ባላችሁበት ሀገር ላይ እኮ እንደው ብሔራችሁን ታስተዋውቁ ነበር። አያውቁም እኮ። እስኪ የብሔራችሁ ሰላምታ አሰጣጥ እንዴት ነው ብለህ እስኪ ባህላችሁን ንገረኝ ብሎ አያውቁም እኮ አብዛኞቹ። ስለ ብሔራችሁ አስተምረኝ ብሎ እስኪ አብዛኞቹ አያውቁም። Even opinion leader ኦች እንኳን አያውቁም። ብሔሩን የሚጠቀሙት ለመብላትና ለመጠቀም ብቻ ነው። Just ይሄ እንተዋወቃለን እና ወደ ሀቂቃው ከመጣን discourse ኡ ይሄ ነው የሚሆነው። ይመቻል፣ ትገባለህ፣ እንደዛ ነው የሚሆነው። እሺ ጀነራል ሱምር ወደ አንተ ልምጣ ወንድሜ።
አመሰግናለሁ። ከኋላ የገለጸ ወንድማችን ተመችቶኛል አገላለጼ ማለት ነው። ምክንያቱም ግለሰባዊ ጉዳይ ላይ ትኩረት ላድርግ። የት ነበርክ? ኢትዮጵያ ላይ በቋንቋ እስከ ስምንተኛ ክፍል የሚማሩበት ትምህርት የለም። እንግሊዝኛና አማርኛ ከአንደኛ ክፍል ይጀምራል። ሳይንሶችን የቋንቋ ትምህርት እስከ አምስተኛ ከአራተኛ ክፍል ቀጥሎ በእንግሊዝኛ ነው። ሁሉም ሳይንስ ሁሉም በእንግሊዝኛ ነው። አንድ ቋንቋ ነው ወደ ላይ የሚቀጥለው።
ትክክል አይደለም።
No, ቆይ ቆይ እኔ ያለው ነው መፈተሽ ይችላል። ቴዲ መፈተሽ ይችላል። ቆይ
እኔ አስተማሪ ሆኜ ያለፍኩበትን
አንዴ
ከስንት ነው የሚማሩት? ከስንት ከስንት ነው ያልከው?
አንዴ ቆይ።
ከስንት ከስንት ነው ያልከው?
ይኸው አንዴ ቆይ፣ ከአንደኛ እስከ አራተኛ አካባቢ ሳይንስ የአካባቢ ቋንቋ በቋንቋቸው ነው የሚማሩት ሂሳብ ጭምር። ከአምስተኛ ክፍል ቀጥሎ ሙሉ በሙሉ እንግሊዝኛ ነው። አማርኛና ሀዲያ ከሆንክ ሀዲይሳ ነው የሚሄደው እንደ ቋንቋ።
እኔ እስከ 8 ነው የማውቀው። እኔ የማውቀው እስከ
ድሮ ነው እሱ ድሮ ነው።
ደቡብ ክልል ላይ የሚሰራ curriculum ነው።
ድሮ ነው
እሱ የሚለው ትክክል ነው። ደቡብ ክልል ላይ እንግሊዘኛ ነው የሚሄደው። ደቡብ ክልል
አዎ፣ ደቂቃ እንዳያልቅ ምን አለ መሰለህ፣
ትግራይ ብትሄድ፣ ኦሮሚያ ክልል ብትሄድ፣ አማራ ክልል ብትሄድ በዛ language ነው እስከ ስምንተኛ ክፍል። አማራ ክልል ለምሳሌ እስከ ስምንተኛ ክፍል በአማርኛ ነው maths ም ምንም ምንም ኬሚስትሪም የሚማሩት። ትግራይም ብትሄድ እስከ ስምንት ይማሩና እሱ የሚለው በደቡብ
አዎ፣ ይሁን። ምን አለ መሰለህ፣ አዎ፣ አንድ ነገር አስተካክዬ ማየት ስለምፈልግ ነው። ቡኖ በደሌ ሀሳቡን ነው የገለጸው። የብልጽግና ሀሳብ ከአመራሩ ጀምረ ሲታይ እንደ ኢህአዴግ ጊዜ አይደለም። ከየትኛውም ኢትዮጵያ ጠረፍ ተነስ ኢትዮጵያዊ ነህና መምራት ትችላለህ የሚል ነው አይደለም። መጽሐፉንም ማንበብ ትችላለህ፣ ማኒፌስቶንም ማንበብ ትችላለህ። ትንሽ ቅድም እንዳልካችሁ ለ30 ዓመት ተዘፍኗል፣ ስለ ብሔር ተሰርቷል ቅድም ብላል። ግልጽ ነው። እኔ አሁን በዚህ ጉዳይ በደንብ እንድታቀርብ ነው የምፈልገው። ቅድም አማራ ዩናይትድ አማራ ሲመራ ኢትዮጵያ ምን ትመስላለች ብላል። ምኒልክ ንጉስ ናቸው። የምኒልክ ጀነራሎች እነማን ናቸው? ግብር ቤት ኃላፊዎቹ እኮ ጠጅ ሳይቀር የሚቀሩ ሊጋባ እኮ ወላይታ ናቸው። እና ሊጋባ ፊት አውራሪዎቹ እኮ እንደዛ ገዢ ናቸው እኮ ፊት አውራሪዎቹ። ፊት አውራሪ ጉፍታ ራመቶ ስልጤ ፊት አውራሪ ነው የምኒልክ አመራር። ፊት አውራሪ ጌጃ ገሪቦ የሀዲያ ፊት አውራሪ ነው። ደቡብ ኦሞን ይዞ እዛ ካፋ ክፍለ ሀገርን ይዞ ገዢ ነው። እንደ ዛሬ ሚኒስቴር ማለት ነው፣ ክልል ፕሬዝዳንት ማለት ነው። የሀዲያ ባላባቶች ሀዲያዎች ናቸው። የከምባታ ባላባት ከምባታ ነው። ፌዴራሊዝም ምኒልክ ጊዜም ነበረ እኮ ተግባራዊ አላደረግንም እንጂ ገብቷል አይደለ? ከላይ እስከታች ነው የምትመራው። እኔ እያልኩ አለሁት አማራ ክልል ብሔርተኝነት ገብተናል። በጣም ተናዶ ነው ዩናይትድ የተናገረ። ወንድሜ የአንተ ብሔርተኝነት የተኛው ነው? የኔን ብሔርተኝነት የሚመስለውን አጋው ማንነትን እየጠየቀ ነው። ቋንቋ የራሴን በራሴ ላስተዳድር። አንድም ቀን ትሄድ እዚህ ጋር ይቅርታ አድርግልኝ፣ ሰው እየሰማ ነው፣ ወቀሳ የሚሆን። አንድም ቀን አገዎች ባንዲራ ይዘው ሲሄዱ አገው ስለ ክልል ስጠይቅ ወሎ ክልል የሚጠይቁትን፣ ቅማንት ለክልል የሚጠይቁትን አንድም ቀን አምጥተህ አልጋበዝክም። የዩናይትድ አማራ ብሔርተኝነት የተኛው ነው? የተኛው ብሔርተኝነት የኦሮሞን አይመስል፣ የወላይታን አይመስል፣ የትግሬን አይመስል፣ የተኛው ብሔርተኝነት ነው? ቅማንት ያዘው በአንድ ክልል ውስጥ ቅማንት ብሔርተኝነት ደግሞ የተኛው ነው? አምጥና ጠይቃቸው እስኪ። እኔ እያልኩ ያለሁት ቅድም ቡኖ የተናገረውን ነገር የብልጽግና ሀሳብ አድርጋቸው ነው ወሰዳቸው። ትንሽ በኋላ የተናገረ ሰውዬ ማየት ትችላለህ፣ download አድርገህ ማየት ትችላለህ አይደል? ከፊት ያለውን መሪ የያዘ ነገር ይዟል፣ እናውቃለን ሁላችንም ማለት ነው። ከአንድ ሙሉ ባርሜል ባቄላ ውስጥ አንድ ባቄላ ይቀራል ሳይበስል። ምናልባት እንደዚህ የተረፈ ሊሆን ይችላል። ከዛች 30 ዓመት ከተዘፈነበት ውስጥ ወደዚህ ለማምጣት እኔ እሱ ስለሆነ አብይ ስለሆነ ነው የደፈረ ነው የምለው። ለምንድን ነው አማርኛ የማትረዱት? እኔ አማራ አይደለም ግን ደቡብ አማርኛ ነው የምናገረው። አብይ ኢትዮጵያ ታርጋ ብሎ በመፍጠሩ እንደ ጠላት ነው የሚያዩት። አብይ የኢትዮጵያ ID ብሎ በመፍጠሩ እንደ ጠላት ነው የሚያዩት። አብይ መደመር ብሎ ኢትዮጵያነት ሲናገር እንደ ጠላት ነው የምናየው። ግልጹ ነው የምነግርህ። ስለ ብሔርተኛ ነው የነገርኩህ። አውቆ ነው ሚዲያ ላይ ተደብቆ መጥቶ ኢትዮጵያ አንድነት ነው። ውሸታም ጋዜጠኛ ነህ፣ ፈትሽ። ቡኖ የተናገረ ሀሳብ የብልጽግና ሀሳብ ነው። ማናቸው ስለ ኢትዮጵያዊነት አሁን የአማራ ክልል ብሔርተኛ ነኝ የሚለው ብሔርተኝነትም አልሄደም፣ ኢትዮጵያዊነት ላይ የለም። ለምን ብሔርተኝነት ከሆነ የአገውን ሀሳብ ተቀበለው፣ የቅማንትን ሀሳብ ተቀበለው፣ የአርጎባን የወይጦን ሀሳብ ተቀበለው። ይሄ ነው ቅድም ነግሬሃለሁ። ብሔርተኝነት እኮ የፈለቀበት ትግራይ ነው፣ እኛ ነን ይላሉ። ቅድም በጣም ዘልፎ ነው የወጣው። የሳሆ ቋንቋ እኮ ዘንድ አምን ባለፈው ሽመልስ ሄደው ከጦርነት በኋላ እኮ ነው ጌታቸው ረዳ መሪ ከሆነ በኋላ እኮ ነው የሳሆ ቋንቋ በ curriculum ተቀርጾ ትግራይ ክልል እንዲማር የተደረገው። የትኛውን ፌዴራሊዝም ተጠቅሞ አሁን እኛ ጋር ህብረ ብሔራዊ ፌዴራሊዝም የሚባለው ከብሔር ወርዶ የጎሳ አድርጓሉ። ስለ ሀዲያ ነው የምናገር። የጎሳ ከነካው ሰርቆ የሚሆን ከተባረረ የእክሌ ጎሳ ስለሆንኩ ነው የምለው። ሀዲያ ብሔርም አይልም እኮ ወርዶ ቅድም እንዳልክም በብሔር ስም ተነግዶብናል። ግልጽ ነው የምልህ። የቀድሞ ስርዓትን ነው የሚጠቀሙት። የዛሬን ለመገንባት ሀሳብ እጥረት ስላላቸው ህዝቡን ቶሎ ለማነሳሳት የትላንትን ስህተት ዓለም ላይ አምባገነን ያልሆነ መንግስት አለ። ከዚህ በፊት 200 300 ዓመት በፊት ዓለም ላይ ሂትለር አሰልፎ ዜጎቹን አላረደም እንዴ? መሪ እክሌ ያረዳ አረዳ ይላል። ገብቷል አይደለ? እኔ ኢትዮጵያ ብሔር ብሔረሰቦችን የሚጠቅም ሁሉንም የሚጠቅም ፖለቲካ መሆን አለበት። ቋንቋዬን አትናገር እስካልክ ድረስ እኔ ምንም ችግር የለብኝ። ነገር ግን ለጋሞ ላልከው በጋሞኛ ተናግሮ የጋሞ ህዝብም ሆነ የሲዳማ ህዝብ 99% እንግሊዘኛም አማርኛም ስለማይችል በጋሞኛ ተምሮ በጋሞኛ ማገልገል የበታችነት አይደለም፣ በቋንቋ ለማስረዳት። ስለዚህ የቡድኑ ሀሳብ የብልጽግና ሀሳብ ሳይሆን የግለሰብ ሀሳብ ነው። የብልጽግናን መሪዎችን በደንብ አድርገህ ከነመደመር መጽሐፉ አንብብ። እየሄድን ያለነው ወደ ሀገራዊ አንድነት ነው። ሀገራዊ አንድነት ረስተን ወደ ቤታችን ሄደን ብሔርን ስንገነባ ሀገራዊ አንድነት ረስተን ነበር። ይሄ ነው ትልቁ ድክመታችን። እኛ ፈጥነን ብሔር ብሔረሰቦች እናንተ የምትላቸው ብሔር ብሔረሰቦች ብሔር ፖለቲካ ምንድነው? ፈጥነን ወደ ሀገራዊ አንድነት ተመልሰናል። ዛሬ we are ready to work with you, my friend። የዜጋ ፖለቲካውን እኛ የምንፈልገው ሀገርን ወደፊት የሚያመጣ ህዝብን የሚጠቅም ፖለቲካ ነው የምንፈልገው። ነገር ግን አሁን ገና የእከሌ ብሔር ፈጥራለሁ ብለህ ብሔርተኝነት ውስጥ የለም፣ ኢትዮጵያ ውስጥም ወጥታል። ማን እንደወቅ አይገባኝም። ስለዚህ አንድ ቃል ብቻ ይቅርታ አድርግልኝና አንድ ሀዲያ አካባቢ አንድ ወጣት ወጣቶችን ማስተማር የሚችል ታሪክ ስለሰራ እናቱ በሰው ተገላበት ገዳዩን ቤተሰብ ይቅርታ አድርጎ ብዙ ታሪክ ሰርቷል። ይሄን ልጅ ወደ ሌላ ሚዲያ ሊቀርብ ስላልቻለ ከተቻለ ትርፍ ጊዜ በአንተ ሚዲያ ብታቀርበውና ሙሉ history ውን ቢያስተምርህ፣ በተለይ ዛሬ ትልቅ ሰዎች በፖለቲካ እየነገርክ ነው እየተባሉ ባለበት ትልቅ ለትውልዱ የሚጠቅም ትውልዱ አንድ የሚሆንበት ይቅርታ የሚሆንበት ነው የሚለውን ነው ለማቅረብ የሚፈልገው። ከተቻለ ከውስጥ ሰዓት የሚኖር ከሆነ ስልኬን እልክልሃለሁ። የጋራ ሀገር ይኖረን። የትላንት ስብራት፣ የትላንት ድክመት የጋራ ድክመት ነው። የጋራ ነው። ማንም ባለባት የሌለ ብሔር የለም። ስለዚህ እሱን ትተን የኔና ያንተን ሀገር እንፍጠር። ለአንተና ለእኔ ልጅ ቁርሾ የሌለባት ሀገር፣ እነሱ የሚኮሩባት ሀገር እንፍጠር በሚለው ነው የምስማማው። አመሰግናለሁ። ጋሞዎች በቋንቋቸው ያገለግላሉ። አብሽር።
ሁላችሁንም ከልብ ከልብ ነው የማመሰግነው።
በጣም በጣም ስለደከመኝ መውጣት ስላለብኝ በዚሁ ልሰናበት።
ዙር ይቀረኛል። እኔ እኮ ቁጭ ብዬ ጠብቀው።
አወራ እኮ።
አንዴ ነው ያወራሁት። አንድ ዙር ነው ቪዲዮ ላይ ሁሉም ሁለት ሁለት ነው።
ደክሞኛል፣ በጣም ደክሞኛል። በእናትህ።
እሺ ቴዲ the same ነው። Okay።
ሌላ በጣም እንትን ካልሆነ በስተቀር 2 ደቂቃ ልስጥና በ2 ደቂቃ ውስጥ የሚቋጭ ከሆነ።
አይ ምንም በቃ በዚህ ሰዓት እንግዲህ ከ1000 ምናምን ሰው በላይ መቼም በሀገሬ ጉዳይ ያገባኛል ብሎ ነው ብዙ ቦታ መሄድ የሚችል አለ፣ መተኛት የሚችል ሰው አለ። ቁጭ ብሎ ላዳመጠን ምስጋና አቀርባለሁ። በኢትዮጵያዊነት ጉዳይ ላይ እኔ ምናልባት የሚን መጠየቅ የፈለግኩት የምትደግፈው የፖለቲካ ፓርቲ አለ ምናልባት ከእንትን መስለሄ ነው ከነ
Yeah፣ ነበርኩኝ። አሁን እዚህ አሜሪካ
Okay።
ኢዜማ የመጀመሪያው የኢዜማ የትይዩ ካቢኔ የመሰረት ነው። እኛ ነን፣ ጸሐፊ ነበርኩኝ።
አሁንም እንደዛ ነው።
እዚህ ሆኜ እደግፋለሁ።
እንደዛ አነጋገሩ እንደዛ ስለመሰለኝ ነው። እንግዲህ ግልጽ እያደረግን ማን ምን እንደግፋለን አቋማችን
ባለፈውም ተናግሬ ነበረ እዚህ።
እንደዛ disclose ቢሆን ጥሩ ነው በሚል ነው ቴዲ።
ቴዲ ግን ቴዲ ሌላ ጊዜ ለማት አሁን ባለፈው የአማራ ብሔርተኞችን ብቻ ጋብዘክ እነሱ የራሳቸውን ሀሳብ እንትን ብለዋል፣ ተወያይተዋል። እና ለኢትዮጵያዊ ብሔርተኞች ወይም ዜግነት ፖለቲካ የምናራምድ ብቻ ደግሞ የሆነ ቀን ቢኖር ጥሩ ነው።
ደስ ይለኛል፣ በጣም ደስ ይለኛል። በሰፊው እናወራለን። አመቻቻለሁ ጊዜ ቴሌግራም ላይ ስላላችሁ እዛ ላይ ጽፍና ደስ ይለኛል። አንድ ጊዜ ውስጥ እናወራለን።
በጣም አመሰግናለሁ እንደ ወትሮ።
Thank you። እግዚአብሔር ያክብርልኝ።
መልካም ቀን ይሁንላችሁ።